የምናገኝበት ወይ ደግሞ ስጋውን የበላ ስጋውን የሚጠጣ የዘላለም ሕይወት አለው የሚለውን ሀሳብ የምናገኝበት ዮሐንስ ወንጌል ምዕራፍ 6 ላይ ያለው concept።
ስጋው እኮ ህብስቱ ነው። ስጋው እኮ አንስቶ የሰጣቸው ህብስት ነው አይደል? ደሙም ደግሞ ጽዋው።
ሁለቱን አትቀላቅል፣ አትቀላቅል።
አይ ስጋ እና ካዲያ ሲሰቀል ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ ያን ስጋውን እኮ ነው በጽዋ ላይ፣ ያን ስጋውን እኮ ነው በህብስቱ ላይ የመሰለው፣ ወይም ደግሞ ጽዋ ደሙን ደግሞ ያን ጽዋ ያነሳውን ነው በዛ የመሰለው አይደል?
አየህ፣ መሰለ ማለት የተመሰለው ነገር ነው ማለት አይደለም። ልዩነቱ
እኮ ወደ እውነተኛ ደግሞ ያን የመሰለውን ከዛ አዘጋጁ የተባለውን ከዛች ቤተክርስቲያን ላይ በወስድ ያው የክርስቶስ ኃጢአት ማስተስረያ ይሆነኛል።
ምሳሌውን ነው የምትወስድ። አየህ፣ ምሳሌ ከሆነ ምሳሌ ነው። ለምሳሌ ላሳየህ እንዲጠቅመህ ማለት ነው። ኢየሱስ ክርስቶስ እኔ እውነተኛ የበጎች እረኛ ነኝ ብሎ ያውቃል አይደል?
አዎ።
አባቴ ገበሬ ነው ብሎ ያውቃል።
አዎ።
አብ ገበሬ ነው ማለት ነው?
አይደለም።
አየህ፣ ገበሬ ነው ብሎ ሲናገር literally ገበሬ ነው እያለ አይደለም። Okay። መጽሐፍ ጌታ ሲናገር metaphoric የሆኑ ንግግሮች አሉት። So ራሱን የህይወት እንጀራ አድርጎ አስቀምጧል። ራሱን ማለት ነው።
እውነት ነው። ራሱ የህይወት እንጀራ ነው።
የበጎች እረኛ ነው ጌታ። የተናገረባቸው ሀሳቦች የወይን ግንድ ነው። Okay፣ የተናገረባቸው ሀሳቦች ሄደ ስታየው ሰዎች ሊረዱትና በሚገባቸው መልኩ ነው ጌታ እየተናገረ ያለው።
ትክክል፣ እውነት ነው። ስለ ወይን ግንዱ።
አዎ፣ ስለ ሁሉም አሁን
እዚህ ጋር ያጣላል። አሁን እዚሁ ጋር ምንም ያጣላም።
ስጋና ደሙ ጋርም ስትመጣ
እኔ እናንተ አሁን ክፍተት የፈጠረብን ምን መሰለህ? ስለ እርቁም አይደለም፣ ስለ እርቁም አይደለም። እርቁ ላይ በጣም ስለሚያገናኘን ማለት ነው በብዙ መልኩ ማለት ብርቀት የሚኖረንም ብዙ አሁን ስለ ክርስቶስ ስጋና ደም ብቻ ነው አሁን ልንገናኝ ያልቻልነው። ማለት አሁን ይሄ
ለመረዳት ፈቃደኛ ነህ? ላገናኝልህ። በጣም simple ነው።
ስጋና ደሙ ላይ ወደ እውነተኛ ስጋ ደም እኮ አይቀየርም ስላልከኝ አሁን ይሄ
እሺ፣ ይቀየራል የሚል አሳይኝ። ችግር የለም። ይቀየራል የሚል አሳይኝ።
በሐዋርያው ላይ እና ደግሞ በሐዋርያው ወይም ደግሞ ኦርቶዶክስ ላይ የሚሰጠው ስጋና ደም፣ ምክንያቱም ጌታችን መድኃኒታችን ክርስቶስ ስጋውን ቀድሶ ሰጣቸው።
ይቀየራል የሚል አሳየኝ እኮ አልኩህ። በቃ ልመንህ። እኔ ከዛም በኋላ ጌታ ከሰጣቸውም በኋላ እንዳልተቀየረ አሳይቻለሁ። አንተ ይቀየራል ካልከኝ አሳየኝ።
ያን ጽዋውን በዛ መስሎታል ብዬ እኮ መልሼልሃለሁ። ያን ጽዋውና ደግሞ በዛ መስሎታል ነው እዛው ላይ ነው ያለው።
መመሰል ማለት ታዲያ መለወጥ ማለት ነው
እኮ ሲጸለይበት ወደ እውነተኛ ይቀየራል።
ምሳሌ የሆነ ነገር
ወስጄ
ምሳሌ የሆነ ነገር actual ነገር ይሆናል ማለት ነው
እኮ። ይሄን ከዚህም ብሎ እኮ ብሏል እኮ፣ ያንን ተበላሁኝ ከክርስቶስ ጋር ህብረት ይኖረኛል ወይም ከክርስቶስ ጋር አንድነት ጋር ይኖረኛል ብዬ አስባለሁ በራሴ።
በራስህማ ታስባለህ። ስህተት ነው እያልኩ እኮ ነው ያለሁት።
ስህተት ምን አለው? እሺ ሐዋርያቶች የበሉት ያን የበሉት ስጋና ደሙን የጠጡት፣ ስለዚህ ዝም ብለው እንደመታሰቢያ እንጂ እውነተኛውን አይደለም ማለት ነው።
እውነተኛውንማ ስለበሉ ነው መታሰቢያውን እያደረጉ ያሉት እኮ።
እኮ ስለሱ ስለሰጡት አንስተው
ችግሩ ምን መሰለህ? ይኸውልህ ምሳሌው ላይ አይን ተክሏል፣ ተተክሎ ቀርቷል። ዋናውን ረስተካል። አየህ፣ አሁን አንተ ከክርስቶስ ጋር የምትታረቀው ምሳሌውን ስለበላ አይደለም፣ ዋናውን ነው የምትበላው። ዋናው ኢየሱስ ክርስቶስ አንዴ አንዴ ይጠቅማል።
ዋናውን እንዴት ነው የምበላው? ዋናውን የክርስቶስ ስጋና ደግሞ ዋናውን እንዴት ነው የምጠጣው? ያን በዛ እኮ መስሎ በዚህኛው መስሎ
ላሳየህ። በቃ በጣም simple ነው። ኢየሱስ ክርስቶስ በአፍ የምትበላው አምላክ
እሱማ ቃሉ ነው።
ኧረ እባክህ በቃ ትዕግስት ሰው ሲያቅተው እኔ እንደደከመው ነው የሚሰማኝ።
አይ አይደለም ዳኒ፣ ስለዚህኛው ጋር ምንም
ልረዳ ወይ ሀሳብ ካለ ልስማ፣ ግን በእያንዳንዱ ቃል ላይ ምላሽ ለመስጠት የምታስብ ከሆነ ደግሞ ትክክል አይደለም። ወይ ልስማ፣ አውራኝ።
እኮ ስጋና ደሙ ላይ እንስማ ነው መጀመሪያ። ስጋና
እሺ አሳየኝ፣ ችግር የለም። አንተ ማስረጃ ስጠኝ። አንተ
አሁን እያወራን ያለው ነው እኮ ነው እንዴ። መጽሐፉን እኮ ይዤዋለሁ። የገለጥከውን እኮ እስካሁን እኮ እጄ ላይ ነው ያለው። ግን አሁን የገለጥከው
ምኑ ጋር ነው ይቀየራል? ችግር የለም ልረዳ።
እኮ ይቀየራል አይደለም እያለ ይቀየራል ብሎ ቃል በቃል የለም ማለት
ከሌለ የሰው ትምህርት ነው። ከሌለ የሰው ትምህርት ነው brother። ከሌለ የሰው ትምህርት ነው
እኮ እዛው ላይ ማለት ያው የክርስቶስ ምን አለ መሰለህ፣ በራሴ ሀሳብ እኔ ቤተክርስቲያን ወክሌ ሳይሆን አሁን
እኔ ስለ አንተ ሀሳብ አልጨነቅም። ኪኖ በማስረጃ አውጣኝ፣ አውራኝ። እኔ የእግዚአብሔር ሀሳብ ነው የሚያስጨንቀኝ።
የእግዚአብሔርን ሀሳብ ካሳየኝ እታረማለሁ። ተሳስቼ
እኮ ያ እሺ፣ ሐዋርያቶች አንስቶ የሰጣቸው ስጋ ትክክል አይደለም ማለት ነው።
ምንድን ነው የሰጣቸው? ምንድን ነው የሰጣቸው?
ህብስቱን አንስቶ ሰጣቸው፣ ቆርሶም ሰጣቸው አይደል የሚለው?
እንጀራውን ማለት ነው።
አዎ።
ታዲያ እንጀራውንማ መቼ ያልሰጣቸውም አልኩ
እኮ ደሙንም እንደዛው ጽዋውም አንስቶ ማለት ነው።
ሰጥቷቸዋል። አዎ።
እኮ ያንን አሁን ያን የሰጣቸውን አሁን ተዘጋጅቶ የሚሰጠኝም በወስድ ከእግዚአብሔር ጋር ያገናኘኝ ማለት ነው ወይ ብዬ አልኩ እኔ።
ማስረጃ እስኪ ያገናኛል ምን እያልክ ነው ያለው?
ያገናኛል የሚል የለም። ያገናኛል ማለት እኮ
ከኪስ አታውራ፣ በቃ ከኪስ አታውራ። በእግዚአብሔር ቃል ነው የምናወራ።
የዘላለም ሕይወት የዘላለም እኮ ያንን ትወስድ የዘላለም ሕይወትን ያስገኘኛል ብዬ አስባለሁ።
አይልም። አንተ ነህ የምታስበው። በምን ማስረጃ? በምን
እዛው ማስረጃ ይሄ እኮ ራሱ ነው። ስጋዬን የበላ የዘላለም ሕይወት አለው ትልም ማለት ነው
የዘላለም ሕይወት የሚል እኮ። አየህ፣ ሁለት ጥቅስ ነው እየቀላቀልክ ያለው። ዮሐንስ ወንጌል ምዕራፍ 6 ላይ ቁርባን አይደለም የሰጠው። አየህ፣ እሱ ነው የሚቀላቀልብህ። ዮሐንስ ወንጌል ምዕራፍ 6 ላይ ሲጀምር ለሐዋርያት አይደለም የሰጠው። ዮሐንስ ወንጌል ምዕራፍ 6 ላይ የሰጠው ለማያምኑ ሰዎች ነው። እኔን ብሉኝ አላቸው። እንዴት እንደሚበላ ላሳይ። ፈቃደኛ ነህ? ፈቃደኛ ከሆንክ ላሳይ፣ ከቃሉ ላሳይ በማስረጃ።
ወደ ገና ባዶ ማለት የተሻገረ እርሱም የጥብርያዶስ ባህር ነው። በስተኛውም ያደረገው ምልክት ስላየ ብዙ ሕዝብ ተከተሉት የሚለው ላይ ነው እያልከኝ ያለው።
ላሳይ።
ዮሐንስ ወንጌል ምዕራፍ 6 እኮ እሺ፣ አውጣ፣ አውጥቼዋለሁ።
ዮሐንስ ወንጌል ምዕራፍ 6 በክርስቶስ ኢየሱስ ላላመኑ ሰዎች እኔን እመኑኝ እያለ የተናገረበት ሀሳብ ነው። ኢየሱስ ክርስቶስን ለተአምር ብለው የተከተሉት ሰዎች፣ ለምድራዊ ተአምር ለሆዳቸው ብለው የተከተሉትን ሰዎች እኔን በማመን የዘላለም ሕይወት ታገኛላችሁ ብሎ የሰበከበት ስብከት ይኸው ላሳይ።
ዮሐንስ ወንጌል ምዕራፍ 6 ከቁጥር
ምዕራፍ 6 ከቁጥር 25 እንጀምር፣ አውዱ እንድትረዳው። በባህር ማዶ ሲያገኙትም መምህር ሆይ ወደዚህ መቼ መጣ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክትን ስላያችሁ አይደለም።
አይደለም።
ምዕራፍ በፊት ከ5,000 ሕዝብ በላይ ጌታ መግቧል። So ህዝቡ በልቷል፣ ጠግቧል። ያ የጠገበና የጠገበ ህዝብና ምግብ የተረፈው ህዝብ ያንን ኢየሱስን ፈልጎት መጣ።
ቆይ እሺ፣ ቆይ ከኋላ እዙ ላይ ነው፣ እዙ ላይ ያለው እዙ ላይ ስላለን እንመጣበታል። እዙ ላይ ያለውና አሁን ስለሰበሰበ ስላልከው እየተሰበሰበ የቀረ ትምህርት አለ እንደ ማለት ይመስለኛል አይደል? ትንረዳው ማለት ጠገቡና ከዛ ሁሉም ሰብስባችሁ አንሱት አላቸው አይደል? አምጡትም አላቸው ይላል። አንብበው።
ይጠቅማል እሱ ከምናወራው ጋር።
አይ አሁን ስላነሳኸው ነው ይጠቅመኛል ብዬ ከሆነ ስላነሳህብኝ ነው።
እኔ ምንም የ reality ው እንድትረዳው ከተረዳው በቃ ማለፍ እንችላለን። ብዙ የማይጠቅም ከሆነ ርዕስ መቀየር እንዳይሆንብን።
አውራ፣ እየሰማሁ ነው።
እሺ አሁን ምን አላቸው? የተከተላችሁኝ ምልክትን ስላያችሁ አይደለም አላቸው። ከጌታ ዘንድ መምጣቱን የእግዚአብሔር ልጅ ስለመሆኑ የዘላለም ሕይወት እንደሚሰጥ አምነው አይደለም የተከተሉት። ኢየሱስን የፈለጉት የሆዳቸውን ነገር አሳስቧቸው ነው። ጌታ ምን አላቸው? ሆድ ማለት የሚጠፋ ማለት ነው። ሰው በአፉ የሚያስገባው ነገር ሁሉ የሚጠፋ ነገር ነው። Okay፣ በአፉ የምታስገባው any ነገር ማለት ነው የሚጠፋ ነገር ነው። You should understand። በአፍ ገብቶ በቃ ተመልሶ ነው የሚወጣው።
ስለ ስጋና ደም እኮ ነው እንዴ ታዲያ ዳንዬ? ጥቅም እኮ የለውም።
መብላትን ስለበሉ ትናንትና ጌታ ባርኮ ስለሰጣችሁ ስለሱ ጉዳይ ነው የምናወራው። እንጀራውን አሳውንም ባርኮ የሰጣቸው በአፍ በልተውታል፣ ተመልሶ ይወጣል። ቁጥር 27 በደንብ ስማ። ለሚጠፋ መብል
የክርስቶስ ቆይ ቆይ የክርስቶስ የሰጣቸው እዚህ ጋር ይገናኛል እያልከኝ ነው?
አላልኩም። እኔ ያልኩህን ብትሰማኝ እኮ ጥሩ ነው። ያልኩህን በአፍ የሚገባ ነገር በአፍ ተመልሶ በታች ተመልሶ ይወጣል። Nothing በህይወት ላይ ምንም የሚፈጥረው ነገር የለም።
እኮ ስለዚህ ይሄና ያንን እንዴት አገናኘው? ለኔ ይሄኛው እኮ ስለ ሆድ መጥገብ ነው።
እየተገናኘብህ ከሆነ አገናኘው። እኔ ግን እያልኩ ያለሁት ጌታ የተናገረውን ነው። ይኸው እንደዚህ አለ ኢየሱስ፣ እውነት እላችኋለሁ የምትፈልጉ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ምልክት ስላያችሁ አይደለምና፣ ይኸውልህ ለሚጠፋ መብል አትስሩ አለ።
እውነት ነው።
ስለዚህ እነኚህ ሰዎች የሰሩት ምንድነው? እሱ ለሚጠፋ መብል ትበለዋለህ፣ ያ መብል ግን በቃ ተመልሶ ይጠፋል። ደግሞ ድጋሚ ትራባለህ። ድጋሚ
ስለዚህ ያን እያለ ከዚህ ርዕስ ያና ርዕስ ያና ርዕስ አይገናኝም በፍጹም። እንዴ ስለ ክርስቶስ ስጋና
አንተ እየተገናኘ እኔ እኮ ቁጥር 27 ነው እያነበብኩ ያለሁት brother።
እኮ ስለ ስጋና ደምና ይሄ ስለ ምግብ እንዴት ታገናኘኸው? ስለ ሰበሰቡት ምግብ ያኛው
ይኸው ጌታ ያለውን እኮ ነው ያልኩት ወዳጅ። እኔ አሁን ስጋና ደም ጋር እያገናኘው ያለሁ አንተ፣ እኔ እያገናኘው አይደለም። ከተገናኘና ግን የሆነ sense ከሰጠ በደንብ ስማው፣ ጌታ እየተናገረ ነው ማለት ነው brother። ይኸው እያለ ያለው ለሚጠፋ መብል አትስሩ ያለው ማን ነው?
ኢየሱስ ክርስቶስ ነው። እነሱን ስለተናገራቸው ቃል ማለት ነው።
ስለዚህ ትናንትና እነኚህ ሰዎች በልተው ነበረ። ጌታን የፈለጉት ለመብላት አለ ድጋሚ።
አዎ እነዚህኞቹ።
ስለዚህ በአፋቸው ያስገቡት ነገር ተመልሶ የሚወጣ ነውና የሚጠፋ ነገር ነው ማለት ነው። አለቀ። እዚሁ ከንቱ ነው፣ ምድር ላይ የሚያልቅ ነገር ነው
እኮ። ስለዚህ ክርስቶስ ህብስቱና ደሙን የሰጣቸው የሚጠፋ ነው እንደማለት ነው።
አንተ እያልክ ነው ያለው። እኔ አሁን ገና 27 ላይ ነኝ።
ግራ ስላጋባ ማለት እዚህ ጋር እንዴት ልጠቅስ
እኮ 27 ላይ ነው። እኔ አልጠቀስኩም፣ ቃሉ ነው የሚናገረው። እንጨርሰው brother። አንተ ቀድመህ አትሂድ፣ መጽሐፉ ሲንገረን።
ለሚጠፋ መብላት አትስሩ እኮ ያለው ነው።
እኔ አይደለሁም።
ስለ ክርስቶስ ስጋና ደም የሚያወራ በፍጹም አይደለም አይደል?
Brother እኔ መቻልኩኝ። አንተ እኮ ነው እንደዛ እየመሰለ ያለው። ሰላም ነው brother። እንዴ አንተ እኮ ነው እያልክ ያለው፣ እኔ አይደለሁም።
እኮ ተህብስቱ ላይ እኮ አንተ እሺ፣ ይሄኛው ምን ልታስረዳ ይፈልገህ ነው?
በቃ ሰው በአፍ ውስጥ ካስገባ የሆነ ነገር ከበላ በቃ የሚጠፋ ነው፣ ተመልሶ ይወጣል። ምንም የምታገኝበት ታሪክ የለም። በአፍ የምታስገባው ነገር ተመልሶ ይወጣል። በቃ አለቀ። ምንም እሱ ጠፊ ነው። ምንም የተለየ ነገር የለውም።
እኮ ይሄኛው ስለ ምግብ ነው። ታዲያ ክርስቶስ ስለሰጠው ህብስት አይደለም ይሄ የሚያወራው። እኔ እኮ ይሄኛውን እያወራኝ ያለው እኮ ስለ ምግብ ነው።
እሱን ላወራልህ ነው። ግን አሁን እኔ ጌታ የተናገረውን ያብራራውልህ። ጥያቄ አለ። አንድ የምትበላው ምግብ በአፍ ገብቶ ተመልሶ ይወጣል። በቃ ጠፊ ነው እኮ አለቀ አይደል? ሌላ ነገር አለ? በአፍ በልተህ በህይወት የምትኖርበት ነገር አለ? ከዘላለም ሕይወት ጋር የሚገናኝ ነገር አለ? በአፍ የምታስገባው ነገር የለም እኮ።
የለም። ግን ይሄኛውና ያኛው አይገናኝም።
በቃ አንተ እያገናኘ ያለው እኔ አሁን እዚህ ጋር ነው ያለሁት።
አይ ያገናኝ ይመስለኛል።
እኔ እዚህ ጋር ነው እያወራሁኝ ያለሁት። እሺ ልቀጥል።
እዚህ ጋር እናውራ። እሺ ስለ ስጋና ደግሞ እንውጣ ማለት ነው። እንደዛ ከሆነ እዚህ ላይ ከሆነ እሺ፣ እዚህ ላይ ቆመን እናውራ።
እሺ ከዛ አሁን በደንብ ስማ። ነገር ግን የዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ አለ። የሰው ልጅ ለሚሰጣችሁ ምን? የዘላለም ሕይወት ለሱ ስራ ስሩ አለ። Okay። እርሱንም እግዚአብሔር አብ
አትሞታል።
እግዚአብሔር አብ ያተመው ምንድን ነው? እሱ እግዚአብሔር አብ ያተመው ምንድን ነው? እሱ የዘላለም ሕይወት ለሚኖር መብል የሰው ልጅ የሚሰጣቸውን ማን ያተመው? እግዚአብሔር አብ። በደንብ ስማ። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ?
ምን እናድርግ አሉት።
አዎ፣ አሁን ይህንን ስራ የእግዚአብሔርን ስራ እንዲሰሩ የፈለጉት ለምንድን ነው? ለዘላለም ሕይወት የሚሆነውን መብል ለመብላት።
አንብብ፣ እየሰማሁ ነው፣ እየተረዳሁ ስለሆነ አንብብ።
ስለዚህ
እኔም እየተረዳሁት እያነበብኩ ስለሆነ ነው ዝም የምልህ።
እሺ እኮ ስጠይቅህ እንድንግባባ ነው።
እሺ።
ይህንን እንጀራ እንብላ አሉት። የእግዚአብሔርን ስራ እንድንሰራ ምን እናደርግ አሉት። ምንድን ነው እሱ? የእግዚአብሔር ስራ ማለት ምንድን ነው እሱ? ትናንትና በልተው ሆዳቸው ውስጥ እንደጠፋ ዛሬም ደግሞ እንደተራቡት መብል ሳይሆን የዘላለም ሕይወትን የሚያገኙበትን ያንን ምግብ የሚበሉበትን መንገድ ነው የጠየቁት።
አዎ።
Okay። ስለዚህ ምንድን ነው እያለ ያለው? እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናደርጋለን? አሁን የጌታ መልስ በደንብ ስማ። የዘላለም ሕይወት የሚያስገኘውን መብል እንዴት እንደሚያገኙ እየነገራቸው ነው። ቁጥር 29 so powerful ቃል። ኢየሱስ መልሶ ይህ የእግዚአብሔር ስራ ምን የሚያስገኘው የእግዚአብሔር ስራ ያለው?
ህይወት። ይህም የስራ እርሱ በላከው እንድታምኑ ነው አላቸው። እሺ።
ይህ የእግዚአብሔር ስራ ምንድን ነው የሚያስገኘው? ይህ የእግዚአብሔር ስራ ምንድን ነው የሚያስገኘው?
የእግዚአብሔር ስራ የዘላለም ህይወትን።
የዘላለም ህይወት። ይህ የዘላለም ህይወት እርሱ በላከው ምን እንድታምኑ ነው አለ?
የዘላለም ህይወትን እንድታገኙ ነው ይላል። ያ አትማት። እሺ ቀጥል።
እንድታምኑ ነው። እርሱ በላከው እንድታምኑ ነው አለ። አየህ፣ እርሱ በላከው ሰው ሲያምን ምንን በላ ማለት ነው?
እግዚአብሔርን አብ፣ የእግዚአብሔርን ህይወት እንጀራ ማለት ነው።
የህይወት አዎ፣ ያ የህይወት እንጀራ ማን ነው?
እውነተኛው። ክርስቶስ ኢየሱስ።
ክርስቶስ ኢየሱስ። ስለዚህ ሰው በክርስቶስ ኢየሱስ ሲያምን የህይወት እንጀራን ኢየሱስን በላ ማለት ነው። ያ የህይወት እንጀራ ኢየሱስ ደግሞ ምን ይሰጣል?
የዘላለም ህይወት።
የዘላለም ህይወት ይሰጣል። ይኸው ቁጥር 30 እንድትገባ።
እዚህ ጋር ደግሞ እዙ ላይ እሺ የህይወት እንጀራ እሺ ቀጥል። እሺ።
እንግዲህ እንኪያስ አይተንህ እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? አሉት። አየው፣ ስለ እምነት ነው እያወራ ያለው። ማንን? የዘላለም ህይወት፣ እኔን ካመናችሁኝ የዘላለም ህይወት ታገኛላችሁ አላቸው። ከዛስ ምን አሉት እነሱ? አንተን እንድናምን ምንድን ነው የምታሳየን ምልክት? ቁጥር 31 ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ ተጻፈዋል። እንደተጻፈው አባቶቻችን በምድረ በዳ መናን በሉ አሉት። So የሆነ ስጠን ምን አባቶቻችን በምድረ በዳ መናን የበሉት፣ የህይወት ያን እንጀራን የበሉት ከሰማይ ምልክቱ እሱ ነው። እንጀራን በልተዋል፣ መናን በልተዋል፣ ምግብ በልተዋል። አባቶቻችን ቤት ነው የበሉት በምድረ በዳ። ከዛ የኢየሱስን መልስ ቁጥር 32 ላይ ስማ። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣቸው አባቴ ነው እንጂ ከሰማይ እንጀራን የሰጣቸው ሙሴ አይደለም ማለት። ማን ነው ይህንን ለአባቶቻቸው መናን የሰጠው? ሙሴ ሳይሆን እግዚአብሔር ነው።
ኢየሱስ።
አዎ። ከየት ነው ግን የመጣው? ያ
ከሰማይ።
ከሰማይ። ከሰማይ። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወት የሚሰጥ ነውና አላቸው። የማን? የእግዚአብሔር እንጀራ እሱ
ከሰማይ የወረደው ማን ነው? ህብስቱ ክርስቶስ ማለት ነው። እሺ okay።
ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት። አየው፣ የትኛውን? ከሰማይ የሚወርደውን ይህንን እንጀራ ዘወትር ስጠን አሉት። Still እያሰቡ ያሉት ምንድን ነው? እሱ ከሰማይ የሚወርድ መናን ነው እነሱ እያሰቡ ያሉት። አሁን በደንብ ስማ አይደል? ስጠን ያሉት። Okay፣ ይህንን እንጀራ ስጠን ያሉት። ቁጥር 35 በጣም powerful ቃል ናት። በደንብ ስማ።
የሚደንቅ እዚህ ጋር የሚደንቅ okay፣ ቀጥል። ትክክል።
ያው ኢየሱስም እንዲህ አላቸው፣ የህይወት እንጀራ እኔ ነኝ።
ነኝ።
አየው፣ አሁን መና አይደለም ከሰማይ የሚወርድ ሌላ ነገር አምትጠብቁ። የህይወት እንጀራ ማን ነኝ አለ?
እኔ ነኝ።
እኔ ነኝ።
ታዲያ የህይወት እንጀራው በህብስቱ አይወሰንም እያልከኝ ነው? እሺ።
ቃሉ ነው የሚለው brother። አዎ። አየህ፣ የህይወት እንጀራው እኔ ነኝ። ከዛ ቆይ አትደምድም፣ ግድ የለም።
ስለዚህ እሱን በየት በኩል እናገኘዋለን? አይ አይዞህ፣ ይሄኛው የህይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም፣ ከቶ አይጠማም። ይሄ እዚህ ጋር ስለ ደሙ ነው፣ ስለምን እንደሚያወራው ውስጡ?
አትቸኩል brother፣ የእግዚአብሔር ቃል ይናገር brother።
እሺ ይናገር ይናገር፣ እንዴ እየሰማህ እንዴ ዳኒ?
እኮ አይ አትደምድም፣ በቃ ቃሉ ይናገር አይሻልም? ይኸው ኢየሱስ ያላቸው የህይወት እንጀራ እኔ ነኝ። ከዛስ ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ሁልጊዜ ከቶ አይጠማም። አዩ፣ ጉዳዩ ምንድን ነው? እሱ ኢየሱስ ክርስቶስ ጋር መምጣት፣ በክርስቶስ ኢየሱስ ማመን ነው። ምን ማድረግ? ይህንን የህይወት እንጀራ መብላት ማለት ነው። ለምን? ቁጥር 34 ላይ ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን ያሉት። እንጀራውን ለምን ነው የሚሰጣቸው? በልተው ያንን ህይወት እንዲያገኙ። ከዛስ ኢየሱስ ምን አላቸው? ያንን የህይወት እንጀራ መብላት ማለት ወደ እኔ መምጣት ነው። የሕይወት እንጀራ እኔ ስለሆንኩ በእኔ ማመን ነው አላቸው ጌታ በግልጽ ንግግር። ከጨረሰ ማለት ነው። ነገር ግን አይታችሁ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣ ከቶ ወደ ውጪ አላወጣውም። ኢየሱስ ክርስቶስን ስለማመን ነው አሁን የሚናገረው። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝ ሁሉ አንድስ እንኳን እንዳላጠፋ በመጨረሻም ቀን እንዳስነሳው እንጂ የላከኝ አብ ፈቃድ ይሄ ነው። አሁን በደንብ ስማ። ቁጥር 40 ላይ ልጁንም አይቶ ማንን? ኢየሱስን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ አለ። በመጨረሻ ቀን የሚያስነሳው ምን አይነት ሰዎችን ነው?
በእርሱ የሚያምኑ።
በኢየሱስ የሚያምኑትን። ለምን? በኢየሱስ የሚያምን ምን ስላለው? የዘላለም ሕይወት ስላለው። አየህ። ስለዚህ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው። የዘላለም ሕይወት ያገኙት በምንድን ነው? እሱ በኢየሱስ ስላመኑ። ቁጥር 41 እንግዲህ
በእሱ አምነህ ስጋና ደሙን መውሰድ አለብህ አይደል?
Brother፣ ወፍ የለም፣ ቁርባን የለም እዚህ ውስጥ። ኢየሱስ ክርስቶስን ማመን ማለት
እኮ እሱን ብቻ እሱ እሺ፣ ኢየሱስ ክርስቶስን አምነህ በቃ እሱን አምኛለሁ ብለህ ምንም ነገር ንስሐ ባገባ ምንም ካተል ዝም ብለህ ትገባለህ ማለት ነው እንዴ? ወይ የሰማኸው ሰው እንዴ ዳኒ እንዴ የተረዳሁት እንዴ ግልጽ
ይኸውልህ ጥበብዬ፣ ይኸውልህ አሁን ጉዳዩ የዘላለም ሕይወት ጉዳይ የተገናኘው ኢየሱስ ክርስቶስን ከማመን ጋር ብቻ ነው። Okay፣ እንጂ ሰው በአፉ አስገብቶ በአፉ በልቶ አይደለም ጌታ እያወራ ያለው።
ኢየሱስ ክርስቶስን ብቻ ስላመንኩኝ ኢየሱስ ክርስቶስን ብቻ ስላመንኩኝ የኢየሱስ ክርስቶስን ብቻ ስላመንኩኝ የፈለጉትን ብሰራ የዘላለም ሕይወትን አገኛለሁ ማለት ነው።
እኔ አሁን እስካሁን ድረስ የፈለግከውን ስራ የሚል ነገር ተናግሬያለሁ?
አልተናገርክም ማለት እንደዛ እንዳይመጣብህ ብዬ ነው።
ያስገባው እንዴት ይሆንብኛል? እንዴት ይሆንብኛል? እኔ ቃሉን ያነበብኩት
እኮ። ስለዚህ አሁን ይህን ቃሉን ትናነብ ደግሞ ይህን ቃሉን እያነበብን ያለ ነው። Okay፣ ስለተቀበልኩት ስለማምንበት በጣም እየሰማሁ ነው ዳኔ፣ ማለት ስለማምንበት ማለት ነው አይደል? አሁን ስለማምንበት ነው እዚህ ጋ እያዳመኩ ምናምን እየተረዳሁ እየሄድኩ ያለሁት። አንድ ስላመንኩ እስካሁን የሚገርም ነገር ዳኔ አንድ ነገር አልተከራከርኩም ማለት፣ ምክንያቱም ይህን ነገር በጣም አምንበታለሁና ስላነበብኩትም አሁን ቀደም ማለት ነው። አሁን እኔ እዚህ ጋር ያልተስማማነው መንገድ በጣም ያልመጣልኝ መንገድ ወይም መጠየቅ አለብኝ ስለ የክርስቶስ ስጋና ደም ወደ እውነተኛ ስጋ ወደ እውነተኛ ደም አይቀየርም የሚለው ነው እዚህ ጋር በጣም እያጣላን ያለው እንጂ አሁን እዚህ ጋር ስለምንስማማ እዚህ ጋር አያከራክረም። እዛኛው ጋር ስለሚያከራክረን ወይላው ጋር ማለት ብዙ እናንተ የማያስማማ ነገርም አለ። የማያስማማ ነገር ምልጃ ላይ ወይም ደግሞ ጻድቃን ሞተው ያማልዳሉ አያማልዱም የሚለውን ነው። እዚህ ጋር በጣም ደስ አመሰግናለሁ ዳንዬ፣ ማለት ይኸኛውን ስለተነተንክልኝ ማለት እንደዛ አመስግኛ አላውቅም። By the way ግን አተናተነው በጣም ደስ ስለሚል እዚህ ጋር በጣም ተረድቻለሁኝ። ግን እዛኛው ላይ ስላልተረዳሁ ወይ ጠይቄ መምጣት አለብኝ ወይም ደግሞ ቃሉን በስርዓት ተረድቼ እንደገና መግባት አለብኝ አንተ ቤት። አንዴ ሆነች ስለ እንትኖች ማለት ነው።
ስለምን?
ዮሐንስ ራእይ ላይ ብዙ የተጻፈ አለና ስለመቆም ምናምን ቅድም ስላነሳ እኔ በእግዚአብሔር ፊት የሚቆመው እኔ ገብርኤል ነኝ ይላል። እንደገና ደግሞ ዮሐንስ ራእይ ምዕራፍ 6 ከቁጥር 9 ላይ የሆነ የሚናገር ነጎድጓድ ጋር ያወራችሁታልና ስለሱ ነገር ብታስረዳኝ፣ ማለት ስለ ጌታ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስጋና ደም ያልተስማማነው እዛ ደሙ ላይ ብቻ ነው እውነተኛ ይቀየራል። ስለዚህ እውነተኛ ህብስት እውነት መንገድም ሕይወትም ክርስቶስ እንደሆነ በደንብ አምናለሁ። አመሰግናለሁ። እዛው አሁን እኔ እናንተ የማያስማማ ነገር አንድ ነገር ብቻ ስላለ ነው። እሱም ወደ እውነተኛ ስጋ ደም ይቀየራል ምልጃ ላይ። እንደገና ደግሞ ሐዋርያ ማለት መላእክቶች አያማልዱም አይቆሙም፣ ወይም ደግሞ የሞተ ሞቷል የሚል ላይ ነው እኔ እናንተ የማያስማማንና ክርስቶስ ጋር by the way ብዙ የሚያስማማን ነገር አለ ቢለያየንም ምልጃ ላይ።
እሺ፣ So ዮሐንስ ወንጌል ምዕራፍ 6 ላይ ያለው ሀሳብ I think ከገባ እሱን ላልፈው እችላለሁ።
እኮ አውጣው እኮ እናውጣው፣ እሱ እንድታስረዳኝ።
ችግር የለም።
ዮሐንስ ወንጌል ምዕራፍ 6 ከቁጥር 9።
ዮሐንስ ራእይን ነው ማየት የፈለግ?
ዮሐንስ ራእይ፣ ይቅርታ ይቅርታ።
ችግር የለም። አምስተኛ ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱ ሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድም?
ቆይሽ።
ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ።
እሺ ላንብበውና እኔ ላንብበውና ከዛ ታስረዳኛል። አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱ ሰዎች ነፍሳት ከመሠዊያው በታች አየሁ። የታረዱት ማለት የታረዱት ሲባል የሞቱት አይደል?
አዎ፣ በመስዋዕት
የሞቱት በህይወት የሌሉት ማለት ነው።
የተሰዉት ማለት ነው።
አዎ፣ በህይወት የሌሉ ግን በሰማይ እግዚአብሔር ሊጠይቁት ነው።
እንደማለት ነው በእናንተ context።
እኮ አምስተኛው ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱ ሰዎች ነፍሳት ከመሰዊያ በታች አየሁ። ከየት በታች? ከመሰዊያ በታች ማለት ነው። ከታች ከመሰዊያ በታች አየሁ። ዮሐንስ ላይ ነው ይሄን የሚናገረው። በታላቅ ድምፅም እየጮሁ ቅዱሳን እውነተኛ ጌታ ሆይ፣ በታላቅ ድምፅም እየጮሁ ማንና ማን የሞቱት ቅዱሳን ሆይ እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር ደማችንስ ስለ እነሱ ደም አይደል? ደማችንስ በምድር በሚኖሩት ላይ፣ በምድር የሚኖሩት እነማን ናቸው? ከታች ማለት ነው፣ ያልሞቱት ማለት ነው። ያልሞቱት በምድር ያሉት ላይ እስከ መቼ አትበቀልም አሉ። ለማን ነው እየጠየቁ ያሉት?
ለራሳቸው።
አረ አይልማ። ቆይሽ እንደገና ላንብብልህ። ለራሳቸው አይደለም እየጠየቁ ያሉት። በታላቅ ድምፅም እየጮሁ እነማን? በዛም በመሰዊያ ያሉት ወይም የታረዱት በህይወት የሌሉት ማለት ነው። ቅዱስ እውነተኛ ጌታ ሆይ አሉት፣ እስከ መቼ ድረስ አትፈርድም? ደማችንስ የማን የራሳቸውን ደም እዚህ ጋር ጠየቁ አይደል? ደማችንስ አሉትና ደማችንስ በምድር እነማን ነው የሚኖሩት? እኛ በምድር አትበቀልም ወይ ነው የሚሉት። እንግዲህ በምድር የሚኖሩት እነማን ናቸው?
ደማቸውን ያፈሰሱትን ሰዎች።
ኧረ አይልም። እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት እኮ በምድር በሚኖሩት ትል እነማን ናቸው?
ደማቸውን ያፈሰሱ ወይ ደግሞ እነሱን የገደሏቸውን ሰዎች።
እኮ በምድር እኮ እነሱን የገደላቸው በኋላ ደማቸው የሚያፈስ ከሆነ በምድር የሚኖሩት የገደሏቸው ናቸው አይደል? እስከ መቼ አትበቀልም አሉ። ማን ነው የሚበቀለው? እግዚአብሔር። ምን አሉት? ደማችንስ በምድር ላይ የሚኖሩት ደማችን ላፈሰሱት ነው አይደል? ወደ ምድር እየጠየቁ ነው። እያንዳንዳቸው ነጭ ልብስም ሰጣቸው። እንደ እርሱም ደግሞ ከዛ በታች ትኖር በቀሉን ይበቀላል አይደል? ስለዚህ ከሰማይ ሁነው ወደኛ ይጠይቃሉ አይጠይቁም?
አይበቀልም። እንደሱ አይልም። እንደሱ አይልም። ተበቀለላችሁ አይልም።
እሺ እናንብበው።
እሺ።
እናንብበው። እያንዳንዳቸው ነጭ ልብስን ተሰጣቸው፣ እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎች የወንድሞቻቸውን ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፍ ተባላቸው። ጥቂት ዘመን ማለት ምን ማለት ነው?
አንድ ዳኒ፣ እሺ፣ አይ አጭር ነገር ልል ብዬ ነው ይሄ ነገር።
ይግባ፣ ችግር የለም።
እሺ፣ ምንድን መሰለህ፣ አንደኛ
የሚመልስልኝ ካለ ችግር የለም።
አይ ለመመለስ ሳይሆን ምን ዳኒ የማይመልስልህ ነገር ሆኖ ሳይሆን አንድ ነገር ላይ ትኩረት እንድትሰጥ ስለፈለግኩኝ ነው። ምልጃ ፍርድን ፍለጋ የሚደረግ ነው እንዴ? ምልጃ በቀልን ፍለጋ የሚደረግ ነው እንዴ ነው ወይስ ይቅርታን ፍለጋ የሚደረግ ነው?
ያው ክርስቶስ ተበቃይ አምላክ ነው አይደል?
ቆይ የጠየቅኩህን መልስልኝና ያንተን ደግሞ ትጠይቀኛለህ። እኔ እኮ ስንጠይቃችሁ ለምን እንደምትጠይቁን ነው ግራ የሚገባኝ። ስንጠይቃችሁ መልሱልን፣ ከዛ በኋላ እኛም ጥያቄ አለን።
እኔም የጠየቅኩህን መልስልኛ መጀመሪያ በምድር በሚኖሩት
Sorry, sorry፣ ለካ አንተ ነህ መጀመሪያ የጠየቀኝ። ይቅርታ sorry፣ እኔ የጠየቅኩ መስሎኝ ነው መጀመሪያ።
መጀመሪያ እኔ ጠይቀህ።
Okay፣ አንተ ነበር ካል መጀመሪያ የጠየቀኝ። ይቅርታ፣ እኔ የጠየቅኩ መስሎኝ ነው።
እኮ ዳኒን ነው መጀመሪያ የጠየቅኩትና አንተ ተዛ ገባ።
እኮ እኔ የጠየቅኩህን አንዴ ትመልስልኛለህ። ምልጃ ፍርድ ፍለጋ እና በቀል ፍለጋ ነው እንዴ? እንደዛ ነው ትርጓሜ? የምልጃ ትርጓሜ ነው ወይስ ይቅርታ ፍለጋ ነው?
ምልጃ
አንድ ሰው የሚያማልደው
ይቅር እንዲላቸው
አዎ፣ አሁን እዚህ ጋር ይቅርታ አለ።
ይቅር እንዲል ምልጃ ይቅር እንዲል።
አዎ፣ ምልጃ ሁል ጊዜ ወይ ለማስታረቅ ነው አይደለ እንዴ? ወይ መካከለኛ ለመሆን ነው ወይም ደግሞ ለማማለድ ነው። ብቻ ሰዎችን ለማስማማት ነው አይደል እንዴ? እንጂ
እግዚአብሔር ተበቃይ አምላክ ነው።
ጌታ ኢየሱስ፣ አንዴ ልጨርስ አባባሌ። የምልጃ ትርጓሜ ይሄ ነው እንጂ ለማስፈረድ አይደለም። እከሌ ላይ ፍረድለት ብለህ ምልጃ ትሄዳለህ እንዴ? A የ B ን ጉዳይ ይዞ C ጋር የሚሄደው በ A ላይ ሊያስፈርድበት ነው እንዴ? በ A ላይ በቀል ፈልጎ ነው እንዴ? ምልጃና ፍርድ፣ ምልጃና በቀል መጀመሪያ ምንም አያገናኛቸው።
እሺ፣ እግዚአብሔር እኮ ነው የሚፈርደው፣ እነሱ እኮ አይደሉም እኮ የሚፈርዱት። የሚፈርደው እኮ እግዚአብሔር ነው።
እንዲፈረድልህ አይደለም ምልጃ፣ ገባ? ጸሎት በለኝ ከፈለክ።
እንዲፈርድ ደማቸውን እግዚአብሔር ይበቀላል እንዴ? አንድ ሰው የፈሰሰበት ደም እንዴት አይበቀልም? እግዚአብሔር ይበቀላል።
እኮ ምልጃ አይባልም። ምልጃ አይባልም።
መዓትን ያወርዳል።
ጸሎት ወይም ጥያቄ ነው የሚባለው። አንተ በምልጃ ነው እንዴ የምታስፈርደው? በምልጃ ብሎ ፍርድ አለ? በምልጃ ብሎ በቀል አለ እንዴ?
ለምን አትበቀልም?
ሰው በምልጃ አታስፈርድም።
ለምንስ ደማችንን አትመለከትም?
በምልጃ አታስፈርድም። አሁን እኮ አውቀህ ነው የማትሰማኝ። ምክንያቱም መልሱን እኮ ቀስ ብለህ ስማኝ።
አትቸኩል፣ አትቸኩል ዳጊ፣ ዳጊ አትቸኩል። የቸኮልክ መሰለኝ ማለት
ያልኩህን አንዴ ላጠቃልልና ወደ ዳኒ ልመልስ። ስማኝ።
እኮ ዳኒ ጋር እናውራ። እየቸኮልክ መሰለኝ ማለት በቁጭት ነው እያወራ ያለው።
የምን ቁጭት? ከዚህ በፊት እንተዋወቃለን? አልገባኝም።
እኮ ለዛ ነው ማለት እኔም እኮ ግራ ገባኝ እኮ። አይ
ግራ ከገባ አንድ ጊዜ ቀስ ብለህ ስማኝ። ቁጭት፣ ንዴት ምናምን ለአንተ ነው እንደሚፈርደው።
እኮ ይኸኛው እሺ በቃ አንተ ካለሽ እንደገና ላንብበውና መልስልኝ። እሺ በቃ ችግር የለውም። አንተ ገባ።
አንተ እኮ በቀል ፈላጊው አንተ መሰልክ እኮ። ቆይ ወዳጅ አንዴ ተረጋግተህ አዳምጠኝ።
ምን ልመልስ?
ምልጃ በየትኛውም ትርጓሜ እኔ ከፍቼ አሳይሃለሁ። በእናንተ ቤተክርስቲያን ትርጓሜ ብዙ መጽሐፍትን እንዲሁም እያየሁ ነበር። በየትኛውም ትርጓሜ ኧረ እባክህ ወንድሜ ሰላም ነህ?
አውጣው። አይ እዚህ ጋር አውራ። ምልጃ ማለት በእኛ መለመን ነው። ምልጃ አትበለኝ፣ እንትን አትበለኝ። አሁን እዚህ ጋር እየጠየቅኩ ያለሁት ስለመጠየቅ ክርስቶስ እንደሚበቀል
አንዴ ትሰማዋለህ፣ ከዛ ታወራለህ። አንዴ ሀሳቡን ይጨርስና ከዛ ታወራለህ። ችግር የለም። ግን አንዴ ስማው፣ ይጠቅማል፣ ይጠቅማል።
ኧረ እኔ የሚጠቅመኝ ነገር ወስዳለሁ እኮ፣ የሚጠቅመኝ ነገር ነገርኩህ እኮ፣ ከክርስቶስ ጋር የሚያጣላን ነገር ስለሌለ ምልጃ ላይ ይለየናል እንጂ ችግር የለም።
እኮ ስማው፣ አንዴ አድምጠው፣ አንዴ አድምጠው።
ግን በጣም ብዙ እርቀት አለን። እሺ።
እሺ አንተ ለምሳሌ A ነህ ልበል፣ ከ B ጋር ተጣልተሃል። C ፍርድ ይሰጥሃል። C ሊበቀልልህ አቅም አለው። C ን ለምሳሌ እግዚአብሔርን በለው። አንተ ሄደህ እግዚአብሔር ጋር B ላይ ፍርድን ስትጠይቅ ለ B እየማለድክ ነው?
አልገባኝም። ግልጽ አድርግልኝ።
እሺ ያንተ ስም በስም ላድርገው። ያንተ ስም ኪነ ጥበብ ነው። ኪነ ጥበብ ከዳጊ ጋር ተጣላ። ፍርድ የሚሰጠው ዳኒ ነው። ዳኒ ጋር ሄዶ የሚጠይቀው ፍርድ ለዳጊ እየማለደ ነው።
እንዴ እየጠየቀው እኮ ነው። እግዚአብሔርን ትጠይቀዋለህ። እኔ እናንተ አሁን ለምሳሌ እሺ እኔ A ነኝ አልከኝ፣ አንተ B ነህ እንበል። ከዛ እኔ እናንተ ተጣላን አይደል?
ፍርድ ፍለጋ C ጋ ሄድክ፣ ዳኒ ጋ ሄድክ። ከዛ ዳኒ ጋ ሄደህ የምትጠይቀው ፍርድ ለእኔ እየማለድክልኝ ነው።
ቆይ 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 እኔ እናንተ ተጣላናል። አስታራቂ ያስፈልገናል። የሚያስታርቀን
እዚህ ጋር እርቅ እኮ የለም። እዚህ ጋር ፍርድ ነው ያለው። ፍርድና በቀል ነው ያለው ወንድሜ። እዚህ ጋር ያለው chapter ኡ ክፍት ራእይ ላይ ነው የማወራ።
እግዚአብሔር ደም
ራእይ ላይ በቀልና ፍርድ ነው ያለው አይደል?
ራእይ ላይ ታወራ እኮ ታዲያ ስለ ደም አታውራኛ። ስለ ደም አይደለም ራእይ ላይ እኮ እያወራኝ ያለው።
የምን ደም አወራሁ እንዴ ወዳጄ? እኔ
አይ ራእይ ላይ እናንተ አወራ A ቢሆን B ቢሆን አልከኝ። ከመጽሐፍ ቅዱስ አካል ወጣ።
ደም የሚል ነገር እኮ ወዳጄ ከኔ ጋር አላወጣሁኝ። ምናልባት ከጎን የሚያዋራ ሰው ካለ አላወኩም። እንደገና ልድገምልህ። አንድ ዝም በል በለው።
ቆይ ቆይ ቆይ
አጠገብ ያለውን ሰውዬ ስለ ደም የሚያወራው አንድ ዝም በል በለውና አሁን ልድገምልህ።
ኧረ በጌታ፣ ኧረ በጌታ እኔ
አንተ ስምህ ኪነ ጥበብ ነው። ከኔ ጋር ችግር አለህ ልበል። እኔን በቀልልህ C ጋ ሄድክ። C ን ሄድክና ዳጊን ተበቀልልኝ አልከው። ዳጊ ላይ ፍረድልኝ አልከው።
ለማን ጋር ነው የሚሄደው? ገድሎኝ ነው ወይስ ተጣልቶኝ ነው? ማን ጋር ነው የሚሄደው? አስታርቀኝ ብዬ ነው የምሄደው።
አንድ ጊዜ
አስታርቀኝ።
አውቀህ ነው የማታስወራኝ። ገብቶኛል፣ አውቃለሁ። ምክንያቱም ገብቶሃል። መጀመሪያ የገባ by the way መጀመሪያ የገባ ግን አወራለሁ።
አይደለም አይደለም።
ያው ብታስወራኝ ባትፈልግም ሌሎች ሊማሩ ስለሚፈልጉ አስወራለሁ።
ዳጊ ዳጊ እኔ አስወራለሁ። ዳጊ በተረጋጋ መንፈስ የምታወራኝ ከሆነ በተረጋጋ መንፈስ የምታወራኝ
አሁን አልተረጋጋም። የእኔ ጌታ፣ እኔ ምን እንደተፈጠረም አላውቅም። እኔ መሀል ላይ ገብቼ ትንሽ ነገር ላብራራ ነበር። ትቆጣለህ፣ ትናደዳለህ፣ nervous ሆነሃል። ምን እንደሆነ አላውቅም።
አይደለም።
Help ልናደርግ ነው እዚህ ጋር ያለ ነው by the way help ልናደርግ ነው እኮ።
አንድ ሰው እኮ የሚነጋገር
ተረጋጋና እሺ፣ mute አድርገን
በተረጋጋ መንፈስ ነው። እሺ ዳጊ እንዲሰማ በተረጋጋ መንፈስ አውራኝ እስኪ። እኔ አንተ
መረጋጋት ማለት እንዴት ወይ ልምጣ? የት ነው ያለኸው? አልገባኝም።
ቆይ ቆይ አንዴ እሺ፣ እኔ አበበ ነኝ ወይም ደግሞ ከበደ ነኝ፣ ሌላ ሰው ከበደ ነው ከጣላቸው አልከኝ
ምሳሌ ወደ እኔ ልድገምልህ፣ ካልገባህ አልገባኝም ትለኛለህ። አሁንም እንደገባህ አውቃለሁ እኮ፣ ግን ምን መሰለህ፣ አልገባኝም ካልክ በግድ ጨምቄ አላስገባህም።
እኮ እሺ አልገባኝም። አይ አልገባኝም።
አሁን ያልገባው ሰው እኔ ሳቀ ዝም normally ሳቅ በትምህርትም በምንም ጸጥ ብሎ ያዳምጣል እንጂ የሚነግረውን ሰው ያቋርጠው።
ስማኝ፣ ኪነ ጥበብ ነው። ከኔ ጋር ችግር አለ፣ ከኔ ጋር ችግር አለ ማለት ልታስፈርድብኝ ነው የምትፈልገው። በቀል ነው በእኔ ጉዳይ የምትፈልገው። አሁን በቀል ፍለጋ ሄደህ በቀል የሚሰጥህ አካል ለምሳሌ C ቢሆን
ደሜን ትታፈሰኝ ነዋ፣ ደሜን ትታፈሰኝ ነዋ። ከየት አገናኘ? እንዴት ነው ሰው ግደል የምለው? አሁን ለምሳሌ እኔና አንተ አለን ተጣላን አይደል እያልከኝ ያለው፣ እኔ እናንተ ሄደን ተጣላንና ከዛ በኋላ ሄጄ ተንጣላ ሄጄ ወይ ጓደኛ አለው እና ጓደኛውን ጥፋተኛ ከሆንኩኝ እኔ በቃ ከዛ ሰው ጋር አስታርቀኝ እንጂ ግደለው ፍለጠው አልለውም።
ጨረስክ?
እንደዛ ነው ዳጊ፣ እንደዛ ነው እያልከኝ ያለው። አይ እንዲረዳ በደንብ ብዬ ነው፣ ተረድቼው እንዳልፍ።
እነዚህ ራእይ ላይ በቀል የሚጠይቁት ሰዎች መታረቅ ፈልገው ነው።
ደማቸው ስለፈሰሰ ደማቸውን ስላፈሰሱ።
እኮ መታረቅ ስለፈሰሰና ስለታረዱ መታረቅ አስታርቀን እያሉ ነው አይደለ?
የቃየል ደም እኮ አሁንም እኮ የቃየል ደም እኮ አሁንም በመሰዊያው አለ።
አስታርቀን እያሉ ነው አይደል? እነዚህ ሰዎች።
ፍረድ እያሉት ነው። ፍረድ፣ ቀጥታ ነው ፍረድ እያሉት ያሉት።
ፍረድ ማለት አስታርቀን ማለት ነው አይደል?
ፍረድ የሚል አስታርቀን አለ እንዴ? የሚፈርድ አምላክ እኮ ነው።
ስለዚህ አስታርቀን እያሉ አይደለም ማለት ነው።
አስታርቀን
ፍርድ ፈልገው ነው ማለት ነው። ፍርድ ፈልጎ የሚጮህ እየማለደ ነው ይባላል።
እ?
ፍርድ ፈልጎ የሚጮህ ሰው፣ ፍረድልኝ የሚል ሰው እየማለደ ነው።
ስለኛ ፍርድን ይጠይቃሉ። በቃ ይኸው ቀጥታ።
ስለአንተ ፍርድን እየጠየቁ ነው አይደል? እነዚህ ሰዎች።
እግዚአብሔርን ይጠይቁታል። አዎ፣ ስለኛ በምድር ላይ ስላሉት ደማችንን ስላፈሰሱት አንብበው ላንብብልህ። ደማችንን ስላፈሰሱት
እኮ ደማችንን ስላፈሰሱት ይቅር በላቸው እያሉ ነው አይደል?
ቆይ፣ እንደዛ የሚል የለም። ይቅር በላቸው አይልም። ፍርድ እኮ ነው የጠየቁት።
ምንድን ነው እያሉ እኮ ምን እያሉ ነው?
ፍርድ ነው የጠየቁት። ፍርድ ውሳኔ፣ ፍርድ።
እኮ ሲማልዱ ምን አሉ? ተበቀልልን ያሉ ምልጃ አለ አይደለ? ፍረድልን እያሉ ምልጃ አለ አይደለ?
እስከ መቼ አትበቀልም ያሉት።
እኮ ተበቀልልን ብሎ ምልጃ አለ። አንድ ሰው ሊማልድለት ለከሌ ሄዶ
በቀል ምልጃ ነው? በቀል ምልጃ ነው እንዴ?
እኮ አይደለም እኮ እያልኩ ነው። በቀል ምልጃ አይደለም፣ ፍርድ ምልጃ አይደለም ስለዚህ እነዚህ ሰዎች ምልጃ እያደረጉ አይደለም ነው እኮ የምልህ።
እኮ ስለኛ
ስለአንተ ተበቀልልኝ ካለ እከሌን ድፋልኝ ብሎ ምልጃ አለ እንዴ? እከሌን ተበቀልልኝ ብሎ ምልጃ አለ እንዴ? እከሌ ላይ ፍረድበት ብሎ ምልጃ አለ እንዴ?
ኧረ እግዚአብሔር በደንብ ይበቀላል እንዴ! ወዴት ወዴት ታጣምመዋለህ? እዚህ ጋር ስለ ቃሉ እንረዳ፣ ስለ ቃሉ እናውራ።
በቃ እግዚአብሔር ዳኒ በቃ በጣም አመሰግናለሁ። በጣም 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 የምታሳዝነው በጣም ሌላ ምንም አይደለም።
አይ
እግዚአብሔር እንዲፈውሰው አይምሮህን ነው የምጸልየው። ራስህ እኮ ነው የምትመልሰው እኮ የሚያስቀኝ አንተ ራስህ እኮ ነው። ምልጃ አይደለም እያልክ የበቀል ምልጃ አለ? ንገረኝ እስኪ የፍርድ ምልጃ አለ?
የተረጋጋ መንፈስ ይስጥህና ሰውን አንደበትህ ይግዛ፣
ቀስ ብለህ መልስለት እንጂ ምን ያናዳል?
ተረጋጋ brother። አንተ ደግሞ ዝም ብለህ
አንደበትህን ይግዛ።
እና
የተረጋጋ መንፈስ ይስጥህ። ዳጊ ጋር እናውራ ማለት አንተ የተረጋጋ መንፈስ ስለሌለ ዳኒ ማነው
mic ን ከዚህ በኋላ እንዳትከፍት እሺ። የነገሩ
ምን እንደዚህ ያደረገ?
ዳኒ መጀመሪያ ተረጋጋ።
ኪነ ጥበብ ተረጋጋና ከዳኒ ጋር አውሩ። በቃ አልገባህም። የኔ ምሳሌ ችግር እኮ ስላልገባህ ምንም ችግር ካልፈለግ ማንም ቢያስረዳ አይገባም።
ዳኒ በጣም ትቸኩላለህ። ገብቶሃል?
ምንም ችግር የለም።
ዳኒ አንተ ቆይ እያስረዳሁ ነው። አሁን ልድገምልህ።
አሁን ተረጋጋና ከዳኒ ጋር ጨርስ። ምንድን ነው nervous የምትሆኑት?
ቆይ ቆይ
እኔ ሳወራችሁ nervous የምትሆኑ ነገር አለ።
አሁንም ልድገምልህ
መንገድ ባስረዳችሁ nervous ትሆናላችሁ። እኔ አይ ችግር እንዳለ ስለዚህ ይኸውልህ ከዳኒ ጋር እንዲህ አይነት መንፈስ አልነበረህም።
እኮ አሁንም አሁንም እሺ አሁንም ተረዳኝ። የተረጋጋ
ይቅርታ አድርግልኝና በቃ ጥሩ አድርጎ እያስረዳ ነው ዳኒ። የኔ ምሳሌ ቆንጆ አይደለም፣ ይቅርታ ጠይቃለሁ። ስለ ምሳሌ ዳኒ ተመለስ፣ ተረጋጋ።
የተረጋጋ መንፈስ አንድ ሰው እኮ
አሁን የምመክርህ ነገር መሰለህ፣ ተረጋግተህ ቅድም ወደ ነበረ ጥሩ መንፈስ ተመለስ። በቃ እኔ አጥፍቻለሁ፣ በቃ ይቅርታ አድርግልኝ። አሁን ያውርቼ ስጨርስ ምንም ስለ እኔ እንዳታወራ እሺ። ከዳኒ ጋር ቀጥል። ተባረክ።
አይ የተረጋጋ መንፈስ ይኑርህ። አመሰግናለሁ። እግዚአብሔር መንፈስ ቅዱስን ይላክልህ።
አሜን። እግዚአብሔር ይባርክ። ቀጥል ከዳኒ ጋር። ዳኒ ያለህ አይደለ?
የለም።
ዳኒ ዳኒ፣ ኧረ ዳኒ ጥሎልን ሄደዋል። እሺ፣ አይ በቃ መልካም። እንግዲህ ወንድሜ ሌላ ጥያቄ አለህ? እንግዲህ ዳኒ ስልልህ ይሄኛውን እንተወው በቃ አልገባህም። ምሳሌ
አይ በቃ እኛ ምንተኛ ዳጊ ከጥላቻ ወጥተህ መጽሐፍ ቅዱስን እንደዚህ እንደኔ አዳምጠህ የምንረዳዳበትን
ችግሩ አልገባኝም ነበር። እሺ ወንድሜ ተባረክልኝ፣ ታይባርክ፣ እንወድሃለን። ምንም ችግር እኛም እንዳንተ ነበርን። በእውነት ጀጅም አላረግህ። እኛም እንደዚህ ውስጣችን እንዳንተ ይቆጣ ነበር። ምንም ቢያስረዱም ልባችንን ዘግተን ስለመጣን በተለይ በተለይ ከጴንጤ እንዴ እንል ነበረ። ግን አይደለም ወንድሜ፣ አንድ ህፃን ልጅ በሰፈር የሚያልፍ ህፃን ልጅ እንደው መናገር በጀመረ ሰዓት እንደው በ5 ዓመቱ መናገር የሚችል ከሆነ ኧረ ውሃ አየችው እየፈሰሰ ነው ካለ ህፃን አልሰማውም አይባልም። እንግዲህ እንደዛ እንኳን የምታየውን ከሆነ ማለት ነው።
የምንናገረው እውነት እስከሆነ ድረስ፣ የምንናገረው የሚጠቅማችሁ እስከሆነ ድረስ በቃ ከፈሰሰ ሄደህ ዝጋው። ገብቶሃል አይደል? በቃ አዳምጥ። ንቀቱን ተዉት። ለወንጌል አማኞች ያላችሁን ንቀት ተዉትና እስቲ የሚሰጠኝ ምሳሌ does it make sense? አንድ ሰው እንዴት ፍርድና በቀል እየጠየቀ እየማለዱለት ነው? ያስባችሁታል? ልታጠፉት የምትፈልጉትን ሰው፣ ፍርድ የምትፈልጉበትን ሰው ስትማልዱለት እንዲህ አይነት ምልጃ አለ እንዴ? ማልጄ እኮ አስፈረድኩብህ፣ አሳሰርኩ by the way ልትሉት ነው ሄዳችሁ? By the way እኔ ነኝ ያሳሰርኩ ማልጄ፣ ያስፈረድኩብህ by the way እኔ ነኝ ታውቃለህ ማልጄ ልትሉት ነው። በቃ ሰው ልቡን ከደፈነ ምንም ማድረግ አትችሉ። ዝም ብላችሁ ውስጣችሁ ያለውን ማካፈል ነው እንጂ ሌላ ምንም እንትን የለም። እሺ፣ እዚህ ሀሳብ ላይ፣ እዚህ ርዕስ ላይ ጥያቄ ያለው ሰው ካለ ከፈለጋችሁ ከቤተ ክርስቲያናችሁ ያለውን ትርጓሜ እያሳየሁ ላስረዳችሁ እችላለሁ። ዳኒ እስኪመጣ፣ ዳኒ በመጣ ጊዜ ድምፅን አሰማን። ጥያቄ ያለው አንድ ሰው ካለ፣ እኔም ከዚህ በኋላ ብዙ ላልቆይ እችላለሁ። ጥያቄ ያለው በርዕሱ ካለ ማለት ነው። እኛ ነን ጠያቂዎቹ፣ መጠየቅ የሚፈልግ ካለ። ጌታ ኢየሱስ ከዚህ የበለጠ I know እጃችሁ ላይ ሲፈራርስ እንትን ይላል። I feel you እኮ by the way blame አላረጋችሁ። እኔም እንደናንተ ያደረገኝ ነበር። ውስጤ እንትን ለምን ምናምን ጠይቅ ነበረ። ግን ከመማር ልብ ስለነበረ በመጨረሻ ጌታ ረዳኝ። ገባችሁ? ቁጣውን ወደ ጎን አድርጌ ከማንም ለመማር እኔ ዝግጁ ነኝ። ችግር የለውም። መማር ማለት የተማርኩትን ሁሉ ወደ ልብ ያስገባለሁ ማለት ባይሆንም ምን ጋር ነው የተሸወዱት እንኳ ብለህ እኮ መማር ትችላለህ ከሰዎች። Accept ማድረግ አይደለም መማር ማለት፣ የግድ መቀበል እኮ የለብህም። ግን እስቲ ቆይ ጴንጤዎች ይህን ነገር እንዴት ነው የሚያዩት? ሙስሊሞች ግን ምን ሆኖ ነው? እስኪ ቆይ ልስማቸው፣ እስኪ ላዳምጣቸው፣ እስኪ ምሳሌያቸው እንዴት ነው ብለህ ጥሩ እኮ ነው። እኔ አሁን አንተን አዳምጬ ነው የገባሁት። ስሰማ ፍርድ ለራሳቸው የሚጠይቁ ሰዎች፣ በቀል ለራሳቸው የሚጠይቁ ሰዎችን ይኸው እንደማለዱ አድርገህ ታቀርባለህ። እነዚህ ሰዎች አንደኛ ለራሳቸው ነው የጠየቁት። ድረስላቸው፣ እርዳቸው፣ አስባቸው፣ ይቅር በላቸው አይደለም፣ አይደለም፣ ለራሳቸው ነው። ለራሳቸው መሆኑን በምን ታውቃላችሁ? ደማችንስ ነው ያሉት እንጂ ታች ያሉት ሰዎች፣ ምድር ላይ ያሉ ሰዎች ደማቸው እኮ ፈሰሰ፣ ኧረ ድረስላቸው አይደለም። ደማችን ብለው ለራሳቸው ነው የጮሁት እኮ በግልጽ። Okay፣ ሰው ለራሱ ጮሆ ምልጃ ይባላል እንዴ? ሰው ለራሱ ይማልዳል እንዴ? የለም ብሎ ነገር የለም። ማላጅ ሁልጊዜ መካከለኛ ነው። በማን ትርጓሜ? በቤተ ክርስቲያኒቷ ትርጓሜ። አማላጅ መካከለኛ መሆኑን ከቤተ ክርስቲያኒቷ አሳያችኋለሁ። ምን ችግር አለ? የሚጠበቀው ከአንተ ነው፣ መጠየቅ ነው። That's it። እሺ፣ የመጨረሻ ሰው ካለ አንድ ቁጥር ይጻፍልኝና እንትን ይበል። መንፈራፈር ይባላል እንግዲህ ምን ታደርጉታላችሁ? በቃ ለእንዲህ አይነት ሰው እግዚአብሔር ልቡ እንዲከፍትለት መጸለይ ነው። ምክንያቱም አውቃለሁ አንድ ቀን የበራለት ቀን እንትን ይላል። ኪነ ጥበብ ጨርሰናል። ምንም አዲስ ነገር የለም ወዳጄ፣ ሌላ ቀን ትመጣለህ። መግባት እሺ፣ ማይክ የመጨረሻ አንድ ሰው ልቀበል። ማይክ ሚኪ ነው የሚለው። How do you say this? ማይክ ብዬ ነው የማነበው። ምን ብዬ እንግዲህ ማይክ ልኬልሃለሁ መግባት ከፈለክ። ሌላ ጥያቄ ነበረኝ። እሺ፣ ከሁለት አንዳችሁ ለገባ ሰው በዚህ ሀሳብ ላይ የመጨረሻ ዳኒ መተኛት ስላለበት የመጨረሻው ሰው ሆኖ አስተናግዳለሁ ማለት ነው። እሺ ወንድሜ።
ሰላም ሰላም፣ እንዴት ናችሁ?
ሰላም ወንድሜ፣ እንዴት ነህ?
እግዚአብሔር ይመስገን። እኔ እንኳን የግል ጥያቄ ብቻ ጥያቄ ነበር ያለኝ፣ ሌላ ጥያቄ።
ከየት ቤተ እምነት ነው ወንድማችን?
ኦርቶዶክስ ነበርኩኝ። እዚህ ብዙ ጊዜ ስለምከታተል በአንድ ሰው ምክንያት ጌታን ተቀብያለሁና
Okay፣ እሺ።
እና በ condition ኦች ጥምቀት መውሰድ አልቻልኩም፣ መጠመቅ አልቻልኩም።
ለምን? ምን አይነት condition?
ያው በአካባቢ ስለሌለ፣ ያው ሀገር ስለማልኖር።
Okay እሺ፣ እንደዛ ከሆነ ችግር አንተ በጌታ ከሆንክ እሱን ማመቻቸት የምንችልበት ነገር ሊኖር ይችላል። ያለበትን አካባቢ አሁን እዚህ ጋር መግለጽ የለብህም። እኔን ወይም ዳኒን ብቻ አግኘንና በውስጥ መስመር የምንችለው እናደርጋለን። እሺ፣ በአካባቢ ሊረዱ የሚችሉ ሰዎች እናዘጋጃለን። በቃ በውስጥ communicate አድርገን ግን አትናገር እሺ፣ ያለበትን ቦታ ምናምን ለሌላ ሰው detail ን አትስጥ። ብዙ እዚህ ስላሉ ተባረክ ወንድምዬ። Okay፣ ማይክ ላስተናግደው። ማይክ ሰላም ነህ? ማይክ፣ ማይክ ክፍት ነው። ማይክ፣ ማይክ።
በእንቅልፍ ልባችሁ ነው እንደ request እኮ አረጋችሁ ማለት awake ናችሁ ማለት ነቅታችኋል ማለት ነው። እሺ ተባረክ ወንድሜ። Okay፣ ኪነ ጥበብ ጨርሰናል እኮ ወንድማችን፣ እናንተ አውርተናል። ለምን እንትን ብለን ከምንሄድ አይሻልም? እንዲሁ እንደተከባበርን ይሻላል ወንድሜ። ሌላ ቀን ደግሞ ትመጣለህ፣ በረድ ሲል ውስጥ ያለው ነገር ትመጣለህ። በቃ እንዲሁ በአክብሮት እኮ መለየት ምንም ከባድ አይደለም እኮ። በቃ አልተግባባንም በሀሳብ ምሳሌ አልገባም፣ that's fine፣ ምን ችግር አለ? እኛም ያልገባን ጊዜ ነበር አልኩም እኮ። እሺ የመጨረሻ ሰው ካለ አለ፣ ከሌለ በቃ ቤቱን እኔ ራሴ ዘጋዋለሁ ማለት ነው። Mute አድርገው። አረ mute ማ አላረገው፣ mute ነው የማደርገው። ለምን እገለዋለሁ? ገብቶኛል። Typing error ነው። ኢየሱስ ጌታ ነው። ተባረክ። ኢየሱስ ጌታ ነው የሚለው account ማለት ነው። ሊሳደብ ነው፣ አታስገባው። አይ አላስገባውም። ሲበቃ ይበቃል እኮ አንዳንድ ጊዜ። ሌላ ቀን ደግሞ በርዶ ምናምን ትመጣና በሌላ ርዕስ እናወራሃለን። ጥሩ ተወያይን አይቻለሁ። እኔ ከኔ ጋር ምን ችግር እንዳለ አላውቅም። እኔ አንዳንድ አስቀይማለሁ ሰው መሰለኝ። Let me in። እሺ ፕራይም ግባ። እሺ you be the last person። የመጨረሻው ሰው ገብቷል። እሺ ፕራይም እንዴት ነህ?
እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነህ?
አማን ነው።
ጌታ ይመስገን። ከየት ቤተ እምነት ነህ?
አማኝ አይደለሁም።
እኮ ቤተክርስቲያን አለህ አይደለ? የሆነ ቤተክርስቲያን ትሄዳለህ።
ኦርቶዶክስ ሄድ ነበር፣ አሁን ትቻለሁ።
ምን ነው?
አሁን በሳይንስ ነው የማምነው። በጣም።
በሳይነስ ነው ወይስ በሳይንስ? Sinus በሽታ መሰለኝ።
በሳይንስ።
እሺ ሳይንስ በ logic። Okay። Logic ውስጥ ደግሞ ኢየሱስ የለም፣ ርዕሱ አይመለከትም። እንዴት ይሻላል?
ገባኝ። እና ምንድን ነው ከፕሮቴስታንት ከመሆን ደግሞ ኦርቶዶክስ መሆን የተሻለ ነው ብዬ አስባለሁ።
እኔ አልከለከልኩ። ታዲያ ምን approval ፈልገህ ነው ከኔ ማህተም ምናምን?
አረ እንዲሁ ያው የወሬ ማህደር ስለሆነ ለማውራት ነው እንጂ።
Oh okay። እሺ ወንድሜ፣ በቃ እኔ ጋር በእውነት ማህተሙ የለም። እኔ ወደ ወንጌል አማኝነት ነው ሰዎችን የምጠራውና ወደ ጌታ ኢየሱስ ክርስቶስ ወደ ሕይወት እረኛ ቤዛ መምጣት ከፈለግ ልረዳ እችላለሁ።
Okay፣ እንግዲህ እንዳልኩ ነው እኔ ሀሳቤንም ማቀርበው፣ እንዲሁም ማቅረብ ከተፈቀደልኝ ኢየሱስ ራሱ በደንብ የተገለጸው ኦርቶዶክስ
እንደሱ ሳይሆን አሁን ማህተም ፍለጋ ከመጣህ እኛ ጋ የለም አልኩ። እንደሱ
አትሰማም እንዴ? አሁን ማህተም ፈልጌ አላልኩም እኮ እኔ።
አሁን ቤተ እምነትህ እምነት የለም።
ነው የምናገረው ፍላጎት
እንድረዳህ የምትፈልገው ካለ፣ ጥያቄ ካለ በዚህ ርዕስ ላይ በውስጥ ልታናገረኝ ትችላለህ። አሁን እንደዚህ ማወራህ ደርዝ ሊኖር ያስፈልጋል። ገባህ አይደለ? እንጂ ከዚህኛው ቤት ወደዛኛው ቤት እየዘለልክብኝ ላወራህ አልችልም። እኛ ቤተ እምነታችሁን ሳይናገሩ የማናወራው ለምን መሰለህ? እንደ ህመሙ አይደለም መድኃኒት prescribe ቢደረገው የሚታዘዘው እንደዛ ነው። እና እንትን ፈልገህ ድረስበት በሽታን አናስተናግድም። በሽታውን መታወቅ አለበት። የት ጋር እንደታመመ፣ የት ጋር እንደጎደለው፣ ምን እንዳጣ ስታቅ ነው ለሰው መስጠት የምትችለው። ስለዚህ አሁን ዝም ብለህ ሳይንስ ስላልከኝ ኢየሱስን በዛ ቁመት አውርጄ አላወራህ። ስለዚህ general help የምትፈልግ ከሆነ፣ ጸሎት የምትፈልግ ከሆነ፣ ወንጌል እንድሰብክ የምትፈቅድልኝ ከሆነ በውስጥ አናግርሃለሁ እንጂ
አይ ምልህ ገባኝ። እርዳታ ከፈለግኩ እንዳልከው በውስጥ ማናገር አለብኝ። ግን እንደ እኔ ብዙ ለሚጠራጠሩ ሰዎች የምታምነውን እምነት ማሳመን አትፈልግም?
አለ። ዛሬ በሱ ርዕስ አልገባንም ወንድም፣ በጣም ሰፊ ነገር ነው የሚሆነው። እንደዚህ atheist ኦች ይገባሉ፣ እኛ ጋር እናገለግላለን። ስለዚህ just ቆይ ወንጌል እንድሰብክ የምትፈልግ ከሆነ በውስጥ ረጅም ሰዓት ወስጄ ላገለግል ይችላል እንጂ እዚህ ጋር ያለውን አውድ ለውጬ አሁን ባለቀ ሰዓት ላይ መጥቼ ሰፊ discussion መጀመር አልችልም። Topic ኣችን አይደለም አንደኛ። ሁለተኛ ነገር ደግሞ ብዙ የሚነሱ ርዕሶች አሉ። አሁን ማንሳት ብጀምር እኔ እናንተ ማለቂያ የሌለው ርዕሶች ነው የምናነሳው። ያ ነው። ስለዚህ ወንጌል እንድሰብክ ፈቃደኛ ከሆንክና
ፍርሃት ነው የሚታየኝ እኔ አሁን ከአሁን በፊት ያጋጠመ።
አንተ ጋር የለሁኝም። አሁን እንደሚታይህ አላውቅም። ብዙ ነገሮች ሊታዩ ይችላሉ።
ማለት ላለማውራት እና የምታምነውን እምነትን explain ለማድረግ አትፈልግም፣ ውጣልኝ አይነት ነገር ነው ሀሳብ።
አይ ውጣልኝ እያልኩ አይደለም ወንድሜ፣ መልስ እየሰጠሁ ነው እኮ። ውጣልኝ ቢሆን እኔም ማስወጣት ስለምችል አንተንም አላስቸግርም ነበር።
ገባኝ። እሺ። አይ በቃ ችግር የለውም።
መልስ እየሰጠሁ
ሌላ ሰው የሚያወራ ካለ ችግር የለውም፣ ዝም እላለሁ።
አዎ ማዳመጥ ትችላለህ። እኛ ችግር ቤቱ ለሁሉም ነው ክፍት ያደረግነው። አንተ በምትለው ርዕስ ግን ከጀመርኩት ማለቅ የለውም። ገብቶሃል አይደለ? ስለዚህ ይህን ይመስላል። ጌታ ኢየሱስ እንደሚወድ ግን በዚህ አጋጣሚ ልነግርህ እፈልጋለሁ። No matter what፣ ምንም እመን ምንም አስብ፣ አንድ የማውቀው ነገር ግን ጌታ ኢየሱስ ክርስቶስ ይወድሃል። እግር እስኪቀጥን ምድር ጥግ ድረስ ብትሄድ እንደሱ የሚወድህ አታገኝም። መውደዱን በተግባር እንደሱ የገለጸልህ prove ያደረገልህ ግን አታገኝም። ምንም የፈለግከው ሳይንስ ቀምር፣ አባዛ፣ ደምር፣ ቀንስ፣ I tell you በደንብ የልቤን እስካወራህ እናንተም ፈቃደኛ ሆነ እስክትሰማኝ ድረስ የምነግርህ ግን የፈለገ ወዳጅ እንደሱ አይነት አታገኝም። በቃ ይሄ ነው። ሌላውን የቀረውን ደግሞ በውስጥ እናወራለን። እኔም ወድሃለሁ፣ አከብርሃለሁ። እንኳን ደህና መጣህ። ጨርሰን ከሆነ መሄድ ትችላለህ።
እሺ መልካም ቀን።
እሺ የኔ ጌታ ተባረክልኝ። እንዲህ አይነት topic እኔ ከስራ ልገባ ባለቀ ሰዓት እንትን ልበል። ዘታዎስ አንበሳው መጣ። አንበሳው መጣ።
ዳግም ዳግም እንዴት አለ?
እንዴት ነው ወንድሜ? ሰላም ነው ወይ? ወንድሜ ሰላም ነው ወይ?
አለን፣ እግዚአብሔር ይመስገን ሁሉ ሰላም። እንዴት ነህ?
አለሁልህ አለሁልህ። ኦርቶዶክሳዊ መሆንን ትነግራቸዋለህ፣ እኔ ልንገራቸው።
አይ ሁሉም ያውቁታል።
ያውቁታል አይደል? እሺ ምንድን ነው ጥያቄ አለ ወይስ ጥያቄያችንን ልትመስልስልን የመጣ?
አዎ፣ በሚገባ። እኔ ምን እናንተ ጋር ምን ጥያቄ ይኖረኛል ዳግም?
አይ በቃ ኦርቶዶክስ መልስ አላት ማለት ነው። ስለዚህ ኢየሱስ አስታራቂያችሁ ነው።
አዎ አስታራቂያችን ነው።
Okay። አይ አንተ ደግሞ ስራ ቀለልክ ዛሬ። አስታራቂ ከሆነ አማላጅ ነው ማለት ይችላል
ማለት አስታራቂ ማለት አማላጅ ማለት ነው።
አለች ቤተክርስቲያን። ምን ይደረግልኝ?
የእኛ ቤተክርስቲያን እንደዛ ብላ አታውቅም።
ኧረ እባክህ።
በሚገባው አስታራቂ ማለት አማላጅ ማለት ነው፣ ለምኖ አስታረቀን ማለት ነው የሚል ትርጓሜ የለውም። አስታረቀን ማለት ቤዛ ሆነን ማለት ነው። በደሙ ዋጀን እንጂ ለምኖ አስታረቀን ወር ደግሞ ለምኖ አማለደን አይደለም። ያ ነው ፍቺው።
ስለዚህ አስታራቂ ነው ኢየሱስ ስትሉ እናንተ አማላጅ ነው እያላችሁ አይደለም።
ፈጽሞ አማላጅ ነው እያለን አይደለም። አስታራቂ ነው ስንል አማላጅ ነው እያለን አይደለም።
Okay፣ እንደዛ ከሆነ ስራ ቀለለልኝ። እሺ። ስለዚህ ከቤተ ክርስቲያን አስታራቂ ማለት አማላጅ ነው ብላ ቤተ ክርስቲያን ራሷ የፈታችበትን ባሳይ ትቀበላታለህ ወይስ አይ እንግዲህ የራሷ ጉዳይ ትላታለህ?
ያሳየኝ ዳግም እንደዛ ብላ የፈታችበት ማለት ነው።
ፈታችበትን። እሺ እንደዚህ አድርግልኝ። ሌላ ስልክ አለህ? ኢንተርኔት ለመግባት ይመቻል? አንተ እንድታየው አብረኸኝ ማለት ነው። እኔ እለጥፍልሃለሁ እዚህ ጋር አንተ የምታየውን ግን live እንድትከታተለኝ ስለምፈልግ ነው። ሌላ ስልክ አለ? ኮምፒውተር አጠገብህ አለ? ከሌለ ችግር የለም። እኔ እዚህ ጋር ከፍትልሃለሁ። ዘታውስ
Drive እያደረኩ ነው። ከጠበከኝ ትንሽ መቆም እችላለሁ። ስቆም መክፈት እችላለሁ።
በቃ ስለዚህ አንተ ትከፍተውና ቪዲዮ ያስተጋባል። ቆይ አንዴ mute አድርግ።
No፣ አንተ ጋር አለ አይደለ? ክፈት፣ አንብበውና አንተ ማለት ትችላለህ።
No፣ እኔም እሺ፣ ግን live አንተ check እንድታደርጉ ስለምፈልግ ነው። በአንተ ስልክ እንድናየው ዓለም ሁሉ በአንተ ስልክ እንዲያየው ስለፈለግኩ ነው። አንተ በጣትህ ከፍተኸው አንተ በአንተ መረጃ ለአንተ መልስ ልሰጥህ ስለምፈልግ ነው። አይ ካልክ ደግሞ እኔ እዚህ ጋር ለጥፈዋለሁ። ምርጫውን ለአንተ ነው። እኔ ለጥፈው ወይስ አንተ live ታሳየናለህ?
ጥፎ ችግር የለውም እንትኑም ማለት ነው። ቤተክርስቲያን እንደዛ ብላ የፈታችበትን አሳየንና ትዳል ይቀጥላል።
እሺ፣ ይኸው ልለጥፈው። ቤተ ክርስቲያን አስታራቂን አማላጅ፣ አማላጅን አስታራቂ ብላ እንደፈታች ልጆቿ ለምን እንዳላወቁ እኔ አላውቅም። ከኔ የሚጠበቀው ምንድን ነው? እኔ ጋ ያለውን መረጃ መለጠፍ። ይሄ ነገር ተበርዟል፣ ስርዋጽ ነው፣ በምናውቃለን፣ የእናንተ ትርጉም ነው እንዳይሉ live ገብተው የቤተክርስቲያኒቷ website ላይ check እንዲያደርጉ መረጃውን ማቀበል። ከዛ ስርዋጽ ነው አይሉ፣ ከዛ ይሄ ጴንጤ ትርጓሜ ነው አይሉ። ምክንያቱም የራሳቸው ቤተክርስቲያን ስለሆነ ማለት ነው። አንድ ጊዜ ታገሱኝ፣ ይቅርታ።
እሺ፣ ወደኋላ መመለስ አለብኝ። እንዲያውም ተጨማሪ አግኝቻለሁ። የሚገርም ከማሳይህ ተጨማሪ አግኝቻለሁ። እሺ፣ ከስሜ አጠገብ ያለውን website መንዳት ስታቆም ክፈተውና አንተም ሌሎችም ከታችም ያላችሁት እዩት። eotcmk.org ብላችሁ ግቡና እዩት አንድ ጊዜ። እሺ፣ ከዛ በኋላ ምን ታያላችሁ? እዛ ላይ በ box ያደረኩት part ን የምታገኙት search ማድረጊያው ላይ ሂዱና ምልጃ ብላችሁ ጻፉ። ከዛ enter ንኩ። ከዛ ሶስተኛው አንቀጽ ላይ ይሄንን ታገኙታላችሁ። ስለዚህ መረጃው ራሳችሁ በጣታችሁ ነካክታችሁ ያገኛችሁት ነው። እኔ ሰጠኋችሁ አይደለም። የቤተክርስቲያናችሁ website ነው። Website ኡን ከፊት
የትኛው website ነው? ቤተክርስቲያን የትኛው website ነው ያላት ዳግም?
Okay፣ ልክፈትልህ website ኡን። ጥሩ ጥያቄ ነው። Website ኡን already ከስር ሰጠ click ብታደርገው
እኮ ምክንያቱም ቤተክርስቲያን የኔ ነው ያለችው website ስለሌለ ማለት ነው። አንተ ከየት አመጣው ለማለት ፈልጌ ነው።
ችግር የለም። የኔ አይደለም ካለች ምን ችግር አለ? ከኔ የሚጠበቀው ማሳየት ነው። እሷ የኔ አይደለም ትላለች፣ አንተም ታየውና አዎ ይሄ እንኳ ቤተክርስቲያን አይደለም ትለኛለህ። ምን ችግር አለ ብለህ ነው። በዚህ ዘመን ስራ ቀሎ ይኸውልህ፣ ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃና መምሪያ ማህበረ ቅዱሳን ይላል። እሺ፣ ምልጃ ምንድን ነው ብሎ ይጀምራል። ሶስተኛው አንቀጽ ላይ እንሄዳለን። የምፈልገው ሀሳብ እዛ ላይ ስላለ eotcmk.org ይባላል። የቤተክርስቲያናችሁን website የማታውቁ ከሆነማ በጣም አስቸጋሪ ነው። ይሄ ደግሞ ትንሽ ነገሩን ከበድ ያደርጋል። እሺ።
No, no, no፣ አይ አንተ የቤተክርስቲያን official website ነው ብለህ እንትን ያልከው ቤተክርስቲያን official የሆነ website የላትም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን or ደግሞ EOTC website የሚል ስለሌለ ማለት ነው። Official በቤተክርስቲያኗ ስም ሊኖር ይችላል፣ ግን ቤተክርስቲያኗ እውቅና የሰጠችው or ደግሞ እንትን ያለችው official website ስለሌለ ነው እንደዛ የምልህ።
ጥሩ ነው። አንተ የፈለግከው ማለት ትችላለህ። ቤተክርስቲያኒቷ website እንዳላት አሁን ገና እንደ መርዶ እያረዳው ስለሆነ ይችን መረጃ ይዛ ትሄድና ወይ ደግሞ ቤት ትከፍትና ተመልከቱ፣ website ፈጥረው ራሳቸው
አይ ነው የላትም አልኩ እኮ ዳግም፣ ክርክር ሳይሆን የላትም አልኩ።
እኮ አይሆንም። አንተ ስላልክ ሰጠው እኮ መረጃውን ሰጠው።
ቤተክርስቲያኒቷ ማለት ነው።
የእሷ ነው አይደለም የሚለው ገብተህ ታየዋለህ እኮ፣ ይህንን ገብተህ ታየዋለህ።
መልካም፣ እሺ ቀጥል።
እሺ፣ ይህንን የማሳይህን መረጃ website ኤ ነው ብሎ መዝሙረ ያሬድ አንዴ ልጨርስ፣ አንዴ ልጨርስ፣ ይህችን ንግግር ልጨርስ።
ላይ ነበር ያልኩሽ እንትኑን ንገረኝ።
ይሄ website website እባክህን አንዴ ልጨርስ ወዳጅ፣ አንድ ደቂቃ አይሞላም።
እኮ እኔም ገብቼ እንዳየው ማለት ነው።
ይሄ website website ኣችን ነው ብሎ ዲያቆን መዝሙረ ያሬድ ከፍቶ ሲያስተምር ነበር። ጉድ ፈላ ዳጊ። ደግሞ መረጃዎች ከባባድ ናቸው። መቼ ሳምንትም አልሞላው አየህ አይደል? ስለዚህ ዘታውስ አላወቀም ማለት ምንም ችግር የለም። በቃ እኛም የማናውቀው ነገር ሊኖር ይችላል። ስለዚህ ዲያቆን መዝሙረ ያሬድን ሄደህ ለምንድን ነው website ኡን ብለህ ስትሞግት የነበረው? አትክድም ነበረው እንደኔ? በየት በኩል ነው አንተ ይሄንን website approve ያረከው ብለህ ትጠይቀዋለህ።
ቆይ አይደለም፣ ለምን ከመጮህ በፊት አሁን ያሳየህን የማህበሩን website ነው አይደለም?
ጮኩ እንዴ? ጮኩ፣ I'm sorry፣ ቀስ እላለሁ፣ ቀንሳለሁ ድምፄን። እሺ።
የማህበሩን website ነው ያሳየህን።
ጨርሰናል። በቃ Website ኡን ጨርሰናል። አላቅም ስላልክ የማያውቅ ሰው ዝም ብሎ የሚያዳምጠው ጥያቄ ካለ አሁን live ላሳይ ይችላል።
No አይደለም፣ የለ አሁን ያሳየህን website የማህበሩን ነው አይደል? ቆይ ልነግርህ እኮ ነው። የማህበሩን website ነው ያሳየኝ አይደል?
የማህበሩ ይሁን የእድሩ ይሁን የምኑ ይሁን ያንተ ዲያቆን መዝሙረ ያሬድ የቤተ ክርስቲያን website ነው ብሎ ከፍቶ
Okay በቃ ቀጥል። አሁን ወደ እንትን
ወደ ገደለው እንሂድ አይደለ?
ወደ ገደለው እንግባ።
ጎበዝ፣ በጣም አሪፍ።
እንትንን ንገረኝ፣ እንትኑን የገባህበትን ማለት ነው።
EOTC ከስር እኮ አለ፣ ከስሜ አጠገብ አለልህ website ኡ።
አይታየኝም። ለዛ ነው እንትን ስሸፍነው ስም ሸፍኖታል።
የነገርኩህ ነው። ብታዳምጠኝ እሺ።
EOTC
ስሜ አልሸፈነውም። EOTC MK
MK.org ነው።
.org ትላለህ። ከዛ search bar ኡ ላይ ትገባና ከላይ ያለች አለ search ዋ ትመጣለች። እሷ ላይ ምልጃ ብለህ ጻፍ። Okay፣ አሁን ስለቆም አንተን በትልቁ አድርገህና ቪዲዮ አድርገህ ታሳየናለህ።
No፣ ቪዲዮ መክፈት አልችልም። ዳግም አንተ ቀጥል።
Okay፣ ሰምታችኋል። እንግዲህ ቪዲዮ መክፈት ስላልቻለ ነው። እሺ፣ ችግር ተረዱት። እሺ okay፣ እንደገና ላውጣው እንትኑን።
Okay አወጣው። እሺ።
ምልጃ የሚለውን አገኘሁ አይደለ?
Yeah።
እሺ አንብብልና ሶስተኛው አንቀጽ ላይ ምን ይላል? አሁን የከፈትኩልህ አለ። ቆይ አንድ ጊዜ የኔን ላውጣው አንድ ጊዜ። በጣም ወደኋላ ሄድኩኝ። እሺ ይኸው እኔ ላውጣውና እኔ የማሳየው አንተ ጋር ካለው የሚለይ ከሆነ ቪዲዮ እንድትከፍት አስገድዳለሁ። የማይለይ ከሆነ አንተ አንብበው። ቀጥል።
አላገኘሁትም። ምልጃ አንተ የምትለውን አስጨራሽ አላገኘሁትም።
ሶስተኛው አንቀጽ ቆይ አንዴ፣ ሶስተኛው አንቀጽ last line፣ የመጨረሻው line ላይ ያለው ነው የምታነብልን።
ምልጃ ምንድን ነው? እኮ ምልጃ ምንድን ነው ነው የሚለው አይደለም? እንትኑ ምልጃ ብዬ search አደረኩኝ።
አዎ ልክ ልክ ነህ፣ ልክ ነህ እኮ አልኩህ። እኔም ላይ እኮ ከላይ አንብበው፣ ከርዕሱ በላይ ምልጃ ምንድን ነው የሚል አለ እኔም ጋር። ከዛ አንድ ሁለት ሶስተኛው አንቀጽ ላይ ትሄዳለህ። ከዛ በኋላ መጨረሻው መስመር ላይ።
Just give me one second. Page 3 ላይ ነው።
አይ page የለውም፣ PDF ስለሆነ እዚሁ ላይ።
ታዲያ አንተ ከየት አመጣው? አሁን ይሄ እኮ screenshot ነው አይደለም? ይሄ this is screenshot, right?
Live ከፍተዋል፣ live ከፍተዋል፣ ቪዲዮ አደርገዋለሁ።
Okay, live ክፈተዋል።
አንተ ማትከፍቱ ከሆነ እከፍተዋለሁ። እንግዲህ confidence ሲኖር እንግዲህ እንደዚህ ነው። ቆይ አንድ ጊዜ አይተዋል። Already ከፍተው እያየኸው ነው የምታወራኝ። ግን ዘታውስዬ ምን ችግር አለ? እኔ በአንተ
አልመጣልኝም ዳግም።
It's okay።
ይሄ እኮ የአለማመንህ ጉዳይ ነው፣ የአንተ የአለማመን ጉዳይ ነው እንጂ አልመጣልኝም። ከመጣልኝ መጣልኝ፣ ካልመጣልኝ አልመጣልኝም። That's it.
Okay፣ ልክፈት። እሺ thank you፣ ችግር የለም። እኔ ምንም ይሄ እንደ ስራ ላይ እኮ ከዚህ በላይ ለማገልገል ነው እዚህ የተገናኘ ነውና በጣም ከባድ assignment አይደለም። እስኪ live እየገባን ሁሉንም ነገር ስናየው ጥሩ ነው። Okay፣ ቪዲዮ፣ sorry፣ ይኸው እሺ፣ ይሄ search bar ኡ ላይ ነው። እዚህ ጋር መጥቼ already እዛው ላይ ነኝ ያለሁት፣ ግን እንደገና ልጻፈው። እዚህ ጋር ትሄዱና እንደዚህ ታረጉና ምልጃ ምልጃ ትላላችሁ። እያችሁት ይታያል። ምልጃ ትሉና all you have to do is enter ትነካላችሁ። Enter ስትነኩ ይሄ ይመጣል።
ያ ምልጃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይላል።
ይህንን click ታደርጉታላችሁ። ከዛ ይከፍታል። ስትከፍቱት አንደኛ አንቀጽ፣ ሁለተኛ አንቀጽ፣ ሶስተኛው ላይ መጨረሻው መስመር ላይ ትሄዱና ስለዚህ ይላል ምልጃ ማለት ማስታረቅ፣ I'm sorry ዘታውሲ፣ ምን ማድረግ አልችልም። ምልጃ ማለት ማስታረቅ፣ ማቅረብ፣ ማስማማት፣ ማስማር ማለት ነው። ምልጃ ማለት ማስታረቅ ከሆነ ማስታረቅ ማለት ምንድን ነው ማለት ነው? ምልጃ ነው ማለት ነው።
ከፍ ብለህ ምን ይላል ዳግም? ከፍ ብለህ ምን ይላል?
ከፍ ካልኩማ በጣም የሚያስደነግጥ ነገር አለብሃል።
አይደለም፣ አድምጠኝ፣ አድምጠኝ።
አንብብ አንብብ አንብብ። የፈለገውን አንብብ።
ትንሽ ከፍ ብለህ ሁለቱም የጸሎት ክፍሎች የአንድ ሳንቲም ሁለት ገጽታዎች ሲሆኑ ቅድስት ቤተ ክርስቲያን ምልጃንና ልመናን ሳትቀላቀል ነው የምታከናውናቸው ይላል። ምልጃንና ምን ልመናን ሳትቀላቀል ማለት ነው።
Okay። በጣም የሚገርም ነገር እዚህ ጋር ልንገርህ። የባሰው መጣ ደግሞ እዚህ ላይ ምን የባሰ መጣ መሰለህ? ቤተክርስቲያን ምልጃን ልመና ነው ብላ አታምንም። ይሄን ብነግርህ discussion ኑ ይለውጥብናል ብዬ ነው። የባሰው ማለት ነው። እኔ እናንተ እንስማማለን። ለእኔ ምልጃ ውስጥ ልመና አለ ለእኔ ገባ።
እኮ እዚህ ጋር እኮ በግልጽ አስቀምጠዋለች እኮ የለ ምልጃንና ልመናን ሳትቀላቀል ነው የምታከናውናቸው ይላል እኮ እዚህ ጋር።
Divert ብታደርገው ችግር የለውም። Divert አድርገው ግን ምን መሰለህ፣ እዚህ ጋር መጣን፣ እዚህ website ጋር መጣን፣ ምልጃ ማለት ማስታረቅ ነው የሚለው ልናይ ነው እንጂ ምልጃ ማለት ምንድን ነው የሚል ሌላ ነገር ልናይ አይደለም። ምልጃ ማለት
No፣ አንተ ካልከው no፣ እኔ እኮ የምልህ እኮ አንተ ካልከው sense አይደለም።
እኔ በእናትህ ትንሽ አንደኛ ያው የዚህ ዘመንም ሰው አይደለንም፣ ትንሽ far አይደለሁም። ዘታውሲ አንድ ጊዜ የመጣንበትን ሀሳብ እንጨርስና ይህንን አንቀጽ እንድናየው እፈልጋለሁ።
እኮ የመጣ ነው እኮ አንተ ምልጃ ማለት ልመናን ያካተተ ነው ብለህ ነው አይደለም? በዛ sense ነው አይደለም የመጣ?
እዚህ ጋር የመጣሁት ርዕሱን ተመልከተው። እኔ እዚህ ጋር የመጣሁት ኢየሱስ አስታራቂያችሁ ነው ብለን መጣን። ለአንተ አስታራቂ ነው ስለው ምን አለ ዘታውስ? አዎ አለ። አስታራቂ ከሆነ አማላጅ ነው አልኩት። አይደለም አለ። ለምን? ምክንያቱም አማላጅ የሚለምን እንጂ የሚያስታርቅ አይደለም አለኝ። Okay ጥሩ። ቤተክርስቲያን ጋር እንሂድና አስታራቂ ማለት ምን መሆኑን
ልመናን ያላካተተ ማለት ነው። ልመናን ይላል እኮ እዚህ ጋርም እኮ የሚለው እኮ ልመናን እና ምልጃን ፈጽሞ completely ነው የምታያቸው ነው፣ different way ነው የምታያቸው ነው እኮ የሚለው እዚህ ጋር ማለት ነው።
እንደፈለካያቸው እንደፈለካያቸው እንደፈለካያቸው።
ምንም የተሳሳትኩት እኮ ነገር የለም።
ምልጃ ማለት ግን ምን ማለት ነው? ጸጥ ጸጥ።
ይሄንን እንትኑን እቀበላለሁ አልኩ እኮ፣ ይሄንን definition እቀበላለሁ።
ትቀበላለህ። ኢየሱስ አስታራቂ ነው አይደለ?
ነገርኩህ እኮ የለ ማስታረቅ ቆይ አይደለም የለ ማስታረቅ፣ ማቅረብ፣ ማስማማት፣ ማስማር ማለት ነው።
ኢየሱስ አስታራቂ ከሆነ ማስታረቅ ማለት ምልጃ ነው።
ይሄ ምንም ይሄን እቀበላለሁ። ምንም እንትን አይደለም።
ይሄን ትቀበላለህ? እንግዲያው ከዚህ በፊት የቀዳውን የራስን ድምፅ ላሰማ፣ አልቀበልም ስትል ያለበትን ማስታረቅን ምልጃ ነው ብዬ አልቀበልም ስትል ያለበትን የራስን ድምፅ ላሰማ።
እኮ እኔ ምልጃ አንተ no አይደለም የለ አንተ አማላጅ ነው ስትለኝ ማለት ነው። ምልጃ ስትለኝ እንትን ስትል ከልመና አንጻር እንትን ስለምትል ያንን አልቀበልም። አዎ።
ከምን አንጻር የሚለው በኋላ እንመጣለን። በመጀመሪያ ርዕስ የገባሁበትን እናውራ። አዲስ ርዕስ አትሰጠኝም። እኔ እዚህ ቤት ርዕስ የገባሁት ኢየሱስ አስታራቂያችሁ ነው ብዬ ነው የገባሁት። ኢየሱስ አስታራቂ ስለ አዎ ብለሃል።
አዎ አልኩህ እኮ።
ኢየሱስ አስታራቂ ከሆነ አማላጅህ ነው አይደለም?
አማላጅ ነው ማለት ምን ማለት ነው?
ኢየሱስ አስታራቂ ከሆነ ልፍታልህ።
እኮ እሱ ፍታልኝ።
አስታራቂ ማለት አማላጅ ነው። አማላጅ ማለት አስታራቂ ነው።
ምን ማለት ነው? አስታራቂ ማለት አማላጅ ነው። አማላጅ ማለት አስታራቂ ነው ማለት
ቤተክርስቲያንን ጠይቃት ምን ማለት እንደሆነ። እኔ ያለው የጻፍኩት።
እንዴ ይዘህ የገባው ርዕስ አንተ አይደለም እንዴ?
ርዕስ ይዤ የገባው እንጂ አንተ
No, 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 no፣ አሁን ትላንትና
የአንተን ቤተክርስቲያን ይዤ አልገባሁም እኮ። እኔ የአንተ ቤተክርስቲያን ለእኔ እየደገፈች ነው ያለችው። የአንተ ቤተክርስቲያን ለእኔ እየደገፈች ነው።
ምን ትደግፋለች? አንተ እኮ ለምኑን ያስታረቀን ከሚል angle አንጻር ነው እያየህ ያለው።
ኦ እንዴት እንዳስታረቀን ልንገርህ እንዴ?
ቤተክርስቲያን ደግሞ ልመናና ምልጃን ለይታ ነው የምታየው።
እንዴት እንዳስታረቀን ርዕሱን ቀይሬ እንድነግርህ ፈልገው ከሆነ እንደሱ መጠየቅ ትችላለህ። እኔ እኮ ቅድም ብያለሁ፣ ግቡና ጠይቁን ብያለሁ። ስለዚህ እንዴት ነው የሚያስታርቀህ እያልክ እየጠየከኝ ነው።
Of course yeah እሱ እኮ ነው የሚለያየን አይደል?
Okay፣ በቃ ይዤልሃለሁ።
ታዲያ ምንድን ነው ሌላ እንትን አለው እንዴ?
ይሄን ጥያቄ ይዤልሃለሁ፣ እንዳትረሳው። ይሄን ጥያቄ እንዳትረሳው ይዤልሃለሁ።
እሱ ነው የሚለያየን እኮ።
ስሙት እንግዲህ፣ እንዴት ነው የሚያስታርቀህ ብሎ እየጠየቀኝ ነው። አይ ዳጊ፣ ዳጊን አላወቀውም። እኔም ከነከስኩም አለቅ ሰው ነኝ። አሁን አዲስ ጥያቄ ጠይቆኛል። እንዴት ነው ግን የሚያስታርቀህ አለኝ። ጥሩ፣ እንዴት እንደሚያስታርቀኝ ከመንገሬ በፊት ግን አስታራቂ መሆኑን ትቀበላለህ ስለው አዎ አለኝ። አስታራቂ ከሆነ አማላጅ ነው ስለው no, no, no፣ እንደዚህ አይነት ትርጓሜ የለም አለኝ። ቤተ ክርስቲያን ነች እኮ አስታራቂን አማላጅ ወይም አማላጅን አስታራቂ ያለችው ስለው አሳየኝ አለኝ። አሳየሁት፣ ስራዬን ጨረስኩ ማለት ነው። አሁን ወደ ሁለተኛው ጥያቄ ሄደናል። ዛሬ ምን ተማረ ማለት ነው እሱ? ኢየሱስ አማላጅ መሆኑን ተማረ። በማተርጓሜ
አላልኩም፣ እኔ አላልኩም፣ አላልኩም፣ አላልኩም። ከአንተ definition ፈጽሞ አላልኩም። ያላልኩትን እንትን አፌ ውስጥ አትክተት።
አንተ ብትል ባትል ምን አገባን እኛ እኮ።
አሁን ሌላ አይደለም ዳግም አድምጣ።
ቤተክርስቲያን እኮ ቤተክርስቲያን ትላለች፣ ለብቻ መቅረት ትችላለህ። ይኸውልህ ቤተክርስቲያን already በልጣሃለች፣ አንተን ትበልጣለች። አሁን አንተ submit ካረግ ታረጋለህ።
Of course ለምን አትበልጠኝም? ቤተክርስቲያን ለምን አትበልጠኝም?
Submit ካረግ አርጋ Submit አርጋ። አሁን ቤተክርስቲያን ምን አለች መሰለህ? Submit አርጋ አማላጅ ብዬዋለሁ፣ አስታራቂን አማላጅ ብዬ ፈትቼዋለሁ አለችም።
ምንድነው submit የማደርገው? ምንድነው submit የማደርገው?
ምን ታደርገዋለህ?
ምን እሷ ትፍታው። Okay፣ እሷ የፈታችበትን ተቀበልኩኝ።
በቃ እሷ ፈታችው።
ቆይ አይደለም እሷ አይደለም ፈጽሞ ስለማልቀበል ነው አንተን አንተን ፈጽሞ
በቃ እሷ የፈታችውን ተቀበል፣ ጨረስን፣ አለቀ። አሁን ወደ ሁለተኛው ጥያቄ ነው የምንሄደው ማለት ነው። እኔ ነው የማትቀበለኝ እኮ፣ እኔ ነው እንጂ የማትቀበለኝ ቤተክርስቲያንን ግን ትቀበላለህ።
Of course ለምን አልቀበልም?
በጣም ቆንጆ። እኔ የምፈልገው church እንድትቀበል እኮ ነው፣ እኔ እንድትቀበለኝ አይደለም። ገባ? Church ን ከተቀበልክልኝ ለእኔ win win ነው። ገባ? ተገላገልኩኝ፣ ስራ ቀለለልኝ። ስለዚህ አመሰግናለሁ። አስታራቂ ማለት አማላጅ መሆኑን church ን ስለተቀበልኩ።
አይደለም፣ አይደለም፣ እንደዛ አይደለም።
አይደለም ካልክ ጠይቃታ ሄደ አስቀይራ ይሄንን ሂድና አስቀይር።
አይደለም። እንትን እስቲ የምንድን ነው የመጽሐፍ ቅዱስ መዝገበ ቃላት አለ አይደል?
ኦ መዝገበ ቃላት ላድርግልህ።
Yeah, of course እሱን እስቲ ክፈትልኝ እስቲ።
ስሙ እንግዲህ አሁን ተመልከቱ። አሁን መዝገበ ቃላት ራሱ የምከፍተው አሁን
የምልጃን መሰረታዊ ትርጉም ከፍታ አሳየኝ። እሱን።
እከፍትልሃለሁ። በቃ አሁን ስሙት። ቆይ አሁን ደግሞ አዲስ ጥያቄ አምጥቷል። አሁን የማሳየው dictionary ቤተ ክርስቲያኒቷ refer ካደረገችው dictionary ላይ ነው የማሳየው፣ ከምትቀበለው dictionary ላይ ነው የማሳየው። ተመልከቱኝ እንዴት ክፉ እንደሆነ አካሄዴ ብቻ ተመልከቱልኝ። የማሳየው ከ dictionary ዎች ሁሉ ቤተ ክርስቲያኒቷ የምትቀበለውን dictionary ነው የማሳየው። ተዘጋጅ። አሁንም እንዳሁኑ search ታደርጋለህ። መጀመሪያ እኔ እዚህ ጋር ላውጣው። ኧረ እኔ ተዘጋጅቼልሃለሁ። ምን ችግር አለ? አንተ ጠይቅ። ከ dictionary ብሎኛል። ዝም ብሎ dictionary ጴንጤም ሊሆን ይችላል። አንዴ መቀበል ግዴታ የለበትም ዘታውስ። ስለዚህ የቤተ ክርስቲያኒቷን dictionary ከፍትለታለሁ። ማለት የምትቀበለው የቤተ ክርስቲያኒቷ dictionary ሳይሆን ቤተ ክርስቲያኒቷ ይህንን አንብቡ ብላ refer ያደረገችበትን አሳይሃለሁ ማለት ነው። Bro, we are prepared for all the challenges። Okay፣ አንድ ጊዜ just give me a second፣ አንዴ ቆይ። Oops, oops ትላለህ። ጥሩ ነው። እንዲህ አይነት ለውጦች ራሱ ማየት መጀመራችን በጣም ነው የሚያስመሰግናችሁ በእውነት።
እናንተ እኮ አሁን ነው መስማት የጀመራችሁት። ዳግም መስማት ስትጀምሩ እኛ መናገር የጀመርን ይመስላችሁ።
ድሮም ታውቁ ነበር እናንተ አይደለ? አስታራቂ መሆኑን ድሮም ታውቁ ነበር እኮ እናንተ እኮ ድሮም የምታውቁት ኢየሱስ አስታራቂ ማን ነው? ኢየሱስ አማላጅ መሆኑን ድሮም ነበር የምታውቁት። ልክ ነህ፣
ኢየሱስ እናንተ እንደምትሉ እኛ አማላጅ ነው ብለን አናምንም አልኩ ወንድም አለ።
ልክ ነህ። አስታራቂ ብላችሁ ነው የምታምኑት እናንተ አውቃለሁ።
ምክንያቱም የምልጃ ትርጉሙ ሌላ ስለሆነ ማለት ነው።
አስታራቂ ደግሞ አማላጅ ማለት የምልጃ ትርጉሙን ይኸው እዚህ ጋር ከቤተክርስቲያን website ላይ አወጣሁልህ። ምን ታደርገው? ሄዳ ሰርዛት ከፈለግ። አሁን ደግሞ dictionary ብላል። ወደ dictionary ሂድ። አንዴ ተረጋጋ፣ ላውጣልህ። አንድ ጊዜ፣ አንድ ጊዜ ብቻ ተረጋግተህ መጠበቅ ነው አንተ ያለብህ። ምክንያቱም እችኛዋን ደግሞ ላሳይ። ምን ብለህ search ነው የምታረጋት? እችን ምን ብለህ search እንደምታረጋት እስኪ ቪዲዮ ልክፈትልህ። ቆይ በመጀመሪያ ወደዚህ ልላካት። መጀመሪያ እንካ ልለጥፍልህና አንተ ነህ search የምታረጋት። እንዴ bro እንዴ እንደሆነ አታውቁኝ። እስኪ አንዴ ልውጣና እንደገና እችን plus አድርጌ የታለ ድድድድድድ አንዴ ብቻ በትዕግስት ጠብቀኝ። ምክንያት የሚጠይቁ ሰዎች ቢኖሩ ጥሩ ነበር። ችግሩ ሁሉም አይጠይቁም ትላለህ። እንዴት አገሱኝ። መዓት ነገር ነው everyday screenshot የማደርገውና ለዛ ነው። እሺ ያው እሺ ተመልከቱ እንግዲህ ጉድ ጉድ ተመልከቱ። እዚህ ላይ እዛ website ላይ ነው ያለሁት። Okay Bluetooth ላ
እንዴ ከመዝገበ ቃል ላይ እኮ ነው ላሳየህ ያልከኝ።
መዝገበ ቃላት ነው ማሳየው።
ዳግም።
እኔ ቃል የገባሁትን ምረሳ ሰው አይደለሁም።
እኮ የታለ መዝገበ ቃሉ ታዲያ?
እኔ ቃል የገባሁትን ምረሳ ሰው አይደለም።
የመዝገበ ቃል ፍቺ የታለ?
ከፍቼ የማሳይ ከመዝገበ ቃላት ነው። ተረጋጋልኝ። አንተ ብቻ ከአንተ የምጠብቀው መረጋጋት።
Okay አሳየኝ።
ቤተ ክርስቲያኒቷ ወደዛ መዝገበ ቃላት መጀመሪያ ትምራኝ። ዝም ብዬ መዝገበ ቃላት አልከፍትም። እሷ ትምራኝ፣ የምትቀበለው ወደምትቀበለው እሷ ትምራኝ። እሺ አሁን ኦርቶዶክስ ቤተክርስቲያን ልትመራኝ ነው። ይኸው እዚህ ጋር ለጥፌላችኋል። እዛ website ላይ ነው ያለው። Search አድርጉት። ስለ ምን ይላል? የእመቤታችን ቅድስት ድንግል ማርያም አማላጅነትና ተራዳኢነት ይላል። ምልጃ ማለት ልመና መለመን።
ይሄንን አልጠየቅኩም ዳግም።
ወንድሜ ዘታውሲ ከዚህ በኋላ የምታቋርጠኝ ከሆነ ምን አደርጋለሁ መሰለህ?
ይሄንን አልጠየቅኩም።
ዘና ብዬ አንተን አስወርጄ አወራለሁ። ግን እንደሱ ከማረግ mute ታደርግና ተግባቦት በተግባባት እሺ፣ mute አድርገኝ።
አይ ማውራት ማውራት ትችላለህ። እሱ የመዝገበ ቃል
እሺ mute አድርጌሃለሁ። ከዚህ በኋላ አትክፈተው። መዝገበ ቃላት እናሳየኝ ያልከኝ ያንተ ተራ ሲደርስ መዝገበ ቃላቱ ላይ አስተያየት ትሰጥበታለህ።
አይ በቃ እኔ እንትኑ
ልትነካው ነው?
እንደዚህ አይነት ንግግር አልፈልግም።
ትነካዋለህ?
በቃ thank you በቃ አመሰግናለሁ።
የምትነካው ከሆነ ንካው። Thank you ጌታ ተባረክ። ቻው።
Yeah መልስ የለም፣ መልስ የለም።
ራስ አንተ ወርደህ ተዝናንቼ ሳወራ በቤቴ ታየኛለህ።
ዞሮ ዞሮ
እዚህ ጋር ቁጭ ብሎ ሰው ሲሰማ ታየዋለህ። አንተ ወርደህ አስኮመኮማቸዋለሁ።
ብቻህን ማውራት እኮ ይቻላል። ቤት ከፍቶ እኮ እኔም እኮ ቤት ከፍቼ ብቻዬን ማውራት እችላለሁ።
ብትኖር ኖሮ ግን አይቆጭም ነበረ። ብትኖር ኖሮ አይቆጭም ነበረ። አትችልም። አንተ ምን መረጃ አለ?
ግን ከእውነት ጋር
እኔ ጌታ ሸኝቻለሁ። አሁን ሄደሃል። በቃ ሄድክ። አሁን እኮ ሄድክ እኮ ተሸኝተሃል። አለቀ። አየሁ አይደል? መጥፎነቱ አየሁ አይደል? ገብተህ refute ብታደርግ ይሻል ነበረ። ብትጠይቅ ብትማር ይሻል ነበረ። አሁን እኔ ዘና ብዬ ሳውራ ተመልከተኝ። የጠየቀኝ ምንድን ነው? ይሄ ልጅ ከ dictionary አሳየኝ እንጂ ከ website አሳየኝ አላለኝም። አዎ እውነት እኮ ነው። እኔ ግን ወደ dictionary ከመሄድ በፊት በቤተ ክርስቲያኒቷ refer መደረግ እፈልጋለሁ። ይሄኛውን dictionary ነው የምፈልገው እንድትለኝ ቤተ ክርስቲያኒቷ እፈልጋለሁ። እሺ እንቀጥል። ያውል እንግዲህ የእመቤታችን ቅድስት ድንግል ማርያም ተማላጅነትና ተራዳይነት ካለ በኋላ ስለ ማርያምም ሲያወራ ምን አለ? ምልጃ ማለት ልመና፣ አስታራቂነት። አንተዬ ተመልከት እንግዲህ ምልጃ ባለበት ሁሉ አስታራቂ እያለች ነው ቤተክርስቲያኒቷ። ግን እዚህ ጋር የመጣሁት ይሄን ለማወቅ አይደለም። እኔ እዚህ ጋር የመጣሁት ምን ላይ ነው መሰላችሁ? እዚሁ የመጀመሪያው አንቀጽ ላይ ምን አለች? ታች ላይ ደስታ ተክለወልድ ገጽ ስንት ይላል? 775 ላይ ይከፈትልኝ፣ ይሄ ትርጉም እንዲታይልኝ የእሳቸውን dictionary ነው የምቀበለው። ይኸው ቆይ zoom አድርጌ ላሳያችሁ ቪዲዮ አብርቼ። እዴ we are well prepared ትላለህ። ይኸው እኔ ከተቀበልኩም አለች ቤተክርስቲያኒቷ በምልጃ ዙሪያ አይደለ? ይኸው ምልጃ ዙሪያ እኔ የምቀበለው የቤተክርስቲያን dictionary refer ያደረገች ወዲህ ነው። ደስታ ተክለ ወልድ ገጽ 775 ላይ ሂዱልኝ። ይሄን ያወራሁትን ልመና፣ ምልጃ፣ ማስታረቅ የሚለውን ሀሳብ እሳቸው ናቸው እኔን በደንብ አድርገው የሚያስረዱልኝ አለች ነው። እሺ እንሂድልሻ። በቃ እንደዛ እሳቸውን ከሆነ የምትቀበዩ በእሳቸው dictionary እንሂድልሽ። Okay አሁን ወደ green screen እንሄዳለን። እስቲ ደስታ ተክለወልድ ምን ይሉ ይሆን? እንዳጊ እንደሚለው አስታራቂ ይሆን? ቸርቿ አስታራቂ ብላለች። እሷ ደግሞ ወደዛ refer አደረገችን። እንደው አደራዎትን እርስዎ ደግሞ ጉድ እንዳያረጉኝ አደራዎትን። ይኸው ገጽ okay፣ ገጹን ለማሳየት zoom አደርገዋለሁ። ይሄ page front page ኡ መጀመሪያ ክፈት እንጂ እንዴ ዝም ብሎ የሆነ መጽሐፍ አምጥቶ ማሳየትም አይቻልም። አምጣ፣ ደስታ ተክለወልድ መሆናቸውን አምጣ። እየተቀዳ እኮ ነው ዳጊ። ነገ ቤት ከፍተው ይኸው ሲዋሽ ከሚሉ front page ኡን አሳይ። እንደዚህ ማለት ነው። አየህ፣ እንደዚህ ስታሳይ ጸጥ ይላሉ ማለት ነው። እሺ ምን ይላል? በካህናትና በጋረሰ ተጻፈ ከደስታ ተክለወልድ ምናምን ምናምን የፊደሉ ድን ትላለህ። ከዛ ትገባለህ ፔጁ ላይ 775 አይደል የፈለገችው ቤተክርስቲያኗ። እሺ አንቺ refer ያደረግሽን ጋር እንሄዳለን። Thank you, thank you። ይሄ ገጽ ነው። እዚህ ላይ ገጹ ስለማይታይ ትንሽ bold አደርገዋለሁ፣ ቀረብ አደርገዋለሁኝ። የአበሻ ቁጥርም ስለሆነ አሳያችኋለሁ። ምንም ችግር የለም።
ምንም አለኝ የሚል ካለ መጽሐፉ ደግሞ ገብቶ ተሳስቷል፣ ሌላ page ነው ያሳየው፣ ሌላ መጽሐፍ ነው የሚል ካለ ይግባ። ይኸው ቤቱ ክፍት ነው። እዚህ ላይም ፔጁ አይታይም። እዚህ ላይ እንትኑ ነው የሚታየው። ድድድ ቆይ አንድ ጊዜ ፔጁ የሚታይበትን እስከዚህ ጋር screenshot አድርጌ ላምጣላችሁ። እናንተ ብቻ chill እያደረጋችሁ ጠብቁኝ አንድ ጊዜ። እዚህ ላይ ቪዲዮ ባደረገው ለካ ይታያል። Okay፣ ቪዲዮ ለምን አላደረገውም? በቀላሉ ይኸው። እሺ፣ ይኸው አማርኛ ቁጥር የምትችሉ ይኸው ይሄን አይደል የፈለግሽው? ይሄን የፈለግሽው አይደል? እሺ፣ እናመሰግናለን። ይኸው ባልሹ መሰረት መተናል። ደስታ ተክለወልድ ጋር መተናል። ምን አሉ እሳቸው? Okay፣ አማላጅ ነው የምንፈልገው። አማላጅ ማለት ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ። ውይ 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 ውይ፣ አይፈልጉትም እኮ ይሄንን አስታራቂ። ለካ እናንተ የአማላጅ ነው። ጨርሰው ዳጊ። እሺ እጨርሳለሁ። ወይኔ ወይኔ፣ መካከለኛም አለበት። ኧረ ይህን እንኳ ተውላቸው። ቤተ ክርስቲያኒቷ አማላጅ ስትል መካከለኛም እያለች ነው። ቤተ ክርስቲያኒቷ አማላጅ ስትል አስታራቂም እያለች በማን refer በተደረገው ራሷ እዚህ ጋር ሄዳችሁ ይልኝ ቆንጆ ትርጓሜ ያለ ብላ በላከችን መሰረት ትእዛዟን አክብረን መተናል። ይኸው አማላጅ፣ ያማለደ፣ የሚያማልድ፣ የነፍስ የስጋ አስታራቂ፣ መካከለኛ፣ ዘመድ ወዳጅ ኢየሱስ ክርስቶስ ብለው ይሄንን ክፍል ደግሞ ይሄ ነው የባሰው ደግሞ ይሄ ክፍል ነው። ጭራሽ ይሄ ክፍል ምንድን ነው? ሄደን እንየው እስኪ። ይሄ ክፍል አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ነው። እስካሁን ትርጉም ብላይ የነገሩን አስታራቂ መካከለኛ ነበር አይደል? የባሰው ደግሞ ላሳያችሁ ነው። የባሰው አንደኛ ዮሐንስ ምዕራፍ 2 ላይ እንሂድ እስኪ። አንደኛ ዮሐንስ ምዕራፍ የታለ? ድድድድድንድንድን አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እዚህ ጋር ሄዱልኝ አለች። ምን ልናይልሽ? አይ የምልጃን ትርጉም ያስረዳልኛል እዛ ጋር። እንዴ እዚህ ጋር እኮ ስለ ጠበቃነቱ ነው የሚያወራው እኮ፣ ምልጃ እኮ ጠበቃ ነው እያለችን ነው። ልጆቼ ሆይ ኃጢአትን እንዳታደርጉ እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። Zoom ላድርገው መሰለኝ አይደል? In fact እናንተ ጋር ማየት ትችላላችሁ ከፈለጋችሁ። ይኸው እንዴ of all the books ለምንድን ነው ደስታ ተክለወልድ ወደዚህ refer ያደረጉን? ጠበቃ እዚህ ውስጥ አለ፣ መካከለኛ አለ፣ አስታራቂ አለ። አማርጠህ ብቻ አንተ ተሳስተህ አንዱን በልልኝ። አንተ ኦርቶዶክስ ሆነህ አንዱን ብቻ እንድትሳሳት ነው ፈልገው። ወይ አስታራቂ ነው እንድትል ተሳስተህ፣ ወይ ጠበቃ ነው እንድትል ተሳስተህ። ጠበቃ ነው ካልክ አማላጅ ነው። አለቀ አለቀ። በማን እንትንነት? ይኸው ቤተክርስቲያኒቷ refer ባደረገችው dictionary መሰረት አስታራቂ ነው እስካልክ ራሷ በራሷ website ላይ አስታራቂ ማለት ምን አለች? ምልጃ ማለት ነው። ቅድም website ኡ ላይ ገብተን አይተን ይኸው ራሷ ይኸው ተመልከቱ። እዚህ website ላይ ገብተን ቅድም ስናይ ምን አለችን? ይኸው በኢትዮጵያ ኦርቶዶክስ ቤተክርስቲያን እሺ፣ በሰንበት ትምህርት ቤት ማደራጃ ምናምን ምናምን ምን አለችን ቤተክርስቲያኗ? ለእኔ ተውት ትርጉሙን አለች። ምን ልትይ ነው ስንላት፣ ይኸው ምልጃ ማለት እኔ አስታራቂ እልላችኋለሁ፣ ምን አስቸገራችሁ? ከፈለጋችሁም ልመርቅላችሁ፣ ማቅረብ፣ ማስማማት፣ ማሳመር አለች። ማስማር ይቅርታ፣ ማሳመር ልክ ልደት ቃል እንዳለው ማነው መዝሙር ያሬድ እንዳለው እሱ ተሳስቶ የዛን ቀን ቸኩሎ ማሳመር እያለ ሲያወራ ነበር። እኔንም አሳሳት ማስማር ነው። Okay። ስለዚህ ወገኖቼ ቤተክርስቲያኒቷ አስታራቂነቱን ከተቀበለች አማላጅነቱን አለመቀበል አትችልም። ለምን? ማን ይህንን ጻፊ አላት? ወይ website ኡን ቶሎ ካዱ፣ ቶሎ ብላችሁ ካዱ። ያው ቀድተን አስቀምጠነዋል እንደምሰርዙ ስለገባን ቶሎ የኛ አይደለም የኛ አይደለም ብላችሁ ካዱ። እንደሱ ስትሉ ደግሞ መዝሙር ያሬድ ተንቀልቅሎ መጥቶ ከዚህ website ላይ ሲያስረዳ ያለበት ቪዲዮ አለኝ፣ አሳያችኋለሁ። ይሄ website ጭራሽ የኛ አይደለም ብሎ መካድ የሚችልበትን chance he blew በቃ ወደዛ አውጥቶ ጥሎታል። ምርጥ chance የነበረው ምን ነበር መሰላችሁ? መካድ ነበር። ለእሱም ተዘጋጅተናል። ለክህደታችሁም ሌላ ደግሞ አልነግራችሁም። አሁን ከነገርናችሁማ በእሱም ትዘጋጃላችሁ። ኑ በፈለጋችሁት በቃ website ኤ ነው ብሎ ወደ ታች አድርጎ እዚህ ጋር ምን መሰላችሁ ምልጃ ማስታረቅ ምናምን የሚለውን አሳየ እንጂ ዝቅ ብሎ ቢያይ ኖሮ ምልጃ ይላል። ይኸው ተመልከቱ፣ ተመልከቱ። ምልጃ የፍጡራን ስራ አይደለም፣ የፍጡራን ስራ ብቻ ነው። You see፣ እኔ ምን አገባኝ? ምልጃ የፍጡራን ስራ ነው በል፣ ምልጃ የብረት ስራ ነው በል፣ ምልጃ የእንጨት ስራ ነው በል። እኔ እኮ የሚያገባኝ የለ። እኔ የምልጃ ትርጉም ምንድን ነው ያልኩህ። ሊያወናብደው ነው እኮ ህዝቡን። ተመልከቱ፣ ተመልከቱ፣ እዚህ ጋር ምልጃ የፍጡራን ስራ ነው የሚል አለ ምናምን እያለ ያሳያል website ኡን ከፍቶ። አሁን website ኡን ከፍተህ እያስረዳ ከሆነ already አልፎብሃል። የምኑ website ኡን ያለመቀበል season ህ አልፎብሃል። እንዲያውም አልቀበለውም የሚለውን አትችልም። Okay፣ ተቀብለው እያስረዳህ ነበር ማለት ነው። ስለዚህ ምልጃ የፍጡራን ስራ ብቻ ነው ስትል እኔ ለምን የምንትና ስራ ብቻ ነው አትልም? ከፈለክ ነገ ደግሞ ተነስተህ who cares? The reason that brought me to this website is ወደዚህ website ያመጣኝ ምክንያት ምንድን ነው? ምልጃን ምን ብላችሁ ፈታችሁት ብዬ ነው የመጣሁት።
ስመጣ እኔ የምፈልገው ትርጓሜ ነው። አንተ የፈለግከውን በል፣ ማርያም ነች፣ ገብርኤል ነው፣ የፈለግከውን በል። I don't care። ዋናው ምልጃ ማለት ማስታረቂያ መሆኑን ተስማምተናል። አስታራቂነቱን ደግሞ ልደት ቃልም ይኸው ቅድም የገባውም ዘታኦስም ሌሎችም ተስማምተዋል፣ አምነውበታል። ጥሩ፣ ካመናችሁ አስታራቂነቱን ምልጃውን አለመቀበል አትችሉም። በቤተ ክርስቲያኒቷ ትርጓሜ መሰረት ቤተ ክርስቲያኒቷ refer ባደረገችውም ቅድም ከፍቼዋለሁ በደስታ ተክለወልድ ትርጓሜ መሰረት እሳቸው ምንም አላሉም እኮ፣ አማላጅ አሉና ያማለደ የሚማልድ ለነፍስ፣ እንዴ አንተ በጣም እዚህ ጋር እኮ የነፍስ የስጋ አስታራቂ፣ አስታራቂነቱ እንዲሁም በሁሉም ነው። የነፍስም የስጋም አስታራቂ ማለት ነው። ጭራሽ ጨመሩና መካከለኛ፣ ጭራሽ ጨመሩና አንደኛ ዮሐንስን ጠበቃ ነው። በቃ እሳቸው ኦርቶዶክሳዊ ስለሆኑ አማላጅ ሲሉ ግን ማርያምንም እያሰቡ ነው፣ ገብርኤልንም እያሰቡ ነው፣ ሚካኤልንም እያሰቡ ነው። እኔ ምን አገባኝ? የፈለጉትን ያስቡ። እሳቸውም ይሁን ቤተክርስቲያኒቱ አማላጅ ስትል የፈለገችውን ታስብ። እኔ የምፈልገው እንዳልዋሻው ለዓለም ማሳየት ነው። እስከ ዛሬ አማላጅ ማለት አስታራቂ ነው፣ አስታራቂ ማለት አማላጅ ነው ስል ዋሽቻለሁ ወይ ነው በቃ። አንተ ያንን አማላጅ ግን እኔ ግን የምጠቀመው ለከሌ ነው ብትለኝ ተጠቀም፣ እሱ ያንተ ጉዳይ እኮ ነው። ግን አስታራቂ ካልክ በኋላ ማን ነክተሃል? ኢየሱስ ጠበቃ ነው ካልክ በኋላ ማን ነክተሃል? ኢየሱስ መካከለኛ ነው ካልክ በኋላ ማን ነክተሃል? Boom፣ ጨረስን ማለት ነው። እዚህ ላይ ስለ ምንድን ነው ያለው? አዳምጣችኋለሁ ስላመሰገናችሁ ነው ያለው ሰውዬው ቸኩሎ ቸኩሎ እኮ ነው። አዳምጣችኋለሁ ስላመሰገናችሁኝ አለ። ተባረኩ፣ እንወዳችኋለን። ኦ ፓስተር እያለ እንዴ ተባረክ ወዳጄ። እኔ ጨርሻለሁ። ፓስተር ከገባ እስቲ አንዴ ግባና ቻው በቃ በለንና ዳንዬን እናስተኛው። ተባረኩ፣ ወዳችኋለሁ፣ አዳምጣችኋለሁ ስላመሰገናችሁኝ። ፓስተር አንድ ደቂቃ ብቻ ገብተህ ቻው በለን። ወዳለሁ።
ዳጊዬ ጌታ ይባርካችሁ። ዳንዬ እንዴት ነህ?
ገብታል? አይታየኝም። ገብታል ፓስተር?
ገብቻለሁ። አዎ ገብቻለሁ።
አይገርም? አይታየኝም። እሺ ፓስተር ተባረክ።
በቃ ትንታጎናል እኮ ዘንድሮ አላላውስ አልክ።
ክብር ለኢየሱስ፣ ክብር ለኢየሱስ።
ጌታ ይባረክ። ደስ ይላል። እግዚአብሔር ይባርክ። በጣም በጣም እግዚአብሔር እየረዳ ነው። እግዚአብሔርን ስላንተ በጣም አመሰግናለሁኝ። በሰከነ መንፈስ፣ በረጋ መንፈስ እውነቱን መነጋገር ተገቢ ነው። በማስረጃ ደግሞ ማውራት ተገቢ ነው። በጣም ጥሩ ነው። ዳንዬ ጌታ ይባርክህ። ማትደክመው ወንድሜ፣ አትደክመው ወንድሜ።
ተኝቷል መሰለኝ ፓስተርዬ። በዚሁ
አዎ፣ ሳይተኛ አይቀርም። አዎ፣ እኔም አንተ ሰላም በለን ስላልክ ነው የገባሁት እንጂ already እየወጣሁ ነውና ተባረኩልኝ።
እሺ ፓስተርዬ።
ሰላም ሁኑ።
አሜን። አንተም ተባረክ። ሁላችሁም እግዚአብሔር አብዝቶ ይባርካችሁ። ዳንዬ comment ኡ ላጥፋለትና ይተኛ። ወዳችኋለሁ። Thank you።